ቁጥር 13 እንደዚህ ይላል፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱም ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የብኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። እግዚአብሔር ይመስገን። እንደቆምን እንጸልይ። አምላካችን ቅዱስ እግዚአብሔር ሆይ እናመሰግንሃለን። በዚህ ደግሞ ማለዳ አንተን እንድናከብርህ እድል ስለሰጠህን ስምህ ለዘላለም የተባረከ ይሁን። እግዚአብሔር ሆይ ምሕረትህ ለዘላለም ነው፣ ጽድቅህ ለዘላለም ነው። ጌታ ኢየሱስ ሆይ ማዳንህ እግዚአብሔር አምላክ ሆይ ለዘላለም ነውና ጌታ ኢየሱስ ሆይ በፊትህ እንድንሆን እድል ሰጥተህናል። እንድናመልክህ ጸጋ በዝቶልናል። በጌታችን በኢየሱስ ክርስቶስ ስም ምስጋናችንን እናቀርባለን። እንድናመልክህ ጸጋ ስለበዛልን፣ እንድንዘምር ኃይል ስለሆነልን፣ ቃልህ እንደሚናገር ሰው በኃይሉ አይበረታም ይላል። እግዚአብሔር አምላክ ሆይ እንኳን አንተን ለማምለክ ለእኛው ለራሳችን ኃይል ያስፈልገናል። ለእኛ ጉዳይ ህልውና ከሌለ ምንም ልናደርግ አንችልም። የበረታነው በጸጋህ ነው። የቻልነው በመንፈስህ ነው። ያንቀሳቀስከን አንተ ነህ። ስለ ማርከን ስምህ የተባረከ ይሁን። ስላልፈረድክብን ስምህ ለዘላለም ይባረክ። ምሕረትህ ስለተገናኘ ስምህ ይባረክ። በዛ በሌሊት ያዕቆብን የተገናኘህ ጌታ እግዚአብሔር ሆይ በያቦቅ ወንዝ ያገኘኸው ብቻውን ሳለ አገኘሁት እንዳልክ ጌታ ሆይ ያገኘኸው ጌታ ስምህ ይባረክ። እኛንም ደግሞ ብቻችንን እያለን ያገኘህን ጌታ ሆይ ስምህ ለዘላለም የተባረከ ይሁን። እግዚአብሔር አምላክ በየማለዳው የምታገኘን ጌታ እግዚአብሔር ስምህ የተባረከ ይሁን። ምሕረትህ busy ሆኖብን አያቅም። ኃይልህ ተከልክሎብን አያቅም። ክንድህ ለማዳን አጥሮ አያቅም። ጌታ ሆይ ስትሰፍርልን በባለጠግነት ትሰፍርልናል። ስለ አቅርቦትህ ተመስገን። ስለ እስትንፋስህ ተመስገን። ስለ ብሩህ ማለዳ ተመስገን። በሕይወታችን ስላፈሰስከው ማለዳ ተመስገን። ስምህ ለዘላለም ይባረክ። ስለ ጠራህን ስምህ ለዘላለም ይባረክ። ልጄን ከሩቅ ጠራሁት ያልክ ጌታ እግዚአብሔር ሆይ እኛንም ከያለንበት ቦታ በዚህ ማለዳ የጠራህን ኑ ልጆቼ ያልከን ጌታ እግዚአብሔር እመግባችኋለሁ፣ አጽናናችኋለሁ፣ ጸጋ ሰጣችኋለሁ ያልከን ጌታ እግዚአብሔር ሆይ አንተ ታማኝ ስለሆንክ ስለ ጥሪህ እናመሰግንሃለን። ስለ ሰበሰብከን እናመሰግንሃለን። በአምልኮ መንፈስ ስለሞላህብን እናመሰግንሃለን። ነፍሳችን ስለተጽናናች እናመሰግንሃለን። ወደ ረፍት ውሃ ስለተጠጋን እናመሰግንሃለን። ነፍሳችን ስለረሰረሰች እናመሰግንሃለን። ድርቁ ስለተከለከለልን እናመሰግንሃለን። በምድረ በዳ ውስጥ ምንጭ ስላገኘን እናመሰግንሃለን። በዚህ ክፉ ምድረ በዳ ውስጥ ውሃ ስለሆንከን እናመሰግንሃለን። አንተ ስላረካህን ስምህ ይባረክ። ስምህ ይባረክ። ስምህ ይባረክ። ዛሬም እግዚአብሔር ሆይ ምንጭ አለ። በምድረ በዳ ላሉ አንተ ሕያው ምንጭ አለህ ጌታ ሆይ። ለደረቀባቸው አንተ ምንጭ አለህ ጌታ ኢየሱስ። ሕይወት ለደረቀባቸው አንተ ምንጭ አለህ ጌታ ኢየሱስ። አንተ የእርካታ ምንጭ አለህ ጌታ። በተስፋ መቁረጥ ውስጥ ላሉ አንተ ምንጭ አለህ ጌታ። ለዛሬው አጋርም አንተ ምንጭ አለህ ጌታ ኢየሱስ። እስኪ እግዚአብሔር ምንጭ አለ በሉኝ ባካችሁ። ድገሙትና ዛሬም ለእኔ ምንጭ አለው በሉኝ ባካችሁ። ድገሙትና ለእኔ ምንጭ አለ በሉኝ ባካችሁ። እግዚአብሔር ምንጭ አለው። እኔ ለብዙ አጋሮች እግዚአብሔር ምንጭ አዘጋጅቶ እያየሁ ነው። ለአንዳንድ አጋሮች እግዚአብሔር ምንጭ አለው አለ። እንደ አጋር ተስፋ ለቆረጡ ምንጭ አለው። ሃሌሉያ። እንደ አጋር ተስፋ ላጡ ምንጭ አለው። ሃሌሉያ።
እግዚአብሔር ምንጭ አለው። ሃሌሉያ። ምድረ በዳችን አይከለክልህም። ያለንበት ሁኔታ አይከለክልህም። እነ አብርሃም ቢያሳድዱን አይከለክልህም። እነ ሳራ ቢነፍጉንም አይከለክልህም። አንተ ለእኛ ሕያው የሆነ ምንጭ አለህ ጌታ ኢየሱስ። እባካችሁ ጮክ በሉና ለእኔ ምንጭ አለ በሉት። እባካችሁ ለእኔ ምንጭ አለ። ኧረ ሃሌሉያ። ተስፋ ለቆረጥኩት ለእኔ ሕያው የሆነ፣ ኧረ አሜን፣ አጋር ሆይ ብለህ ትጠራኛለህ። ኧረ አሜን። አብርሃም ቢያሰናብተኝ፣ ኧረ ሃሌሉያ፣ ካንተ በረከት አልተሰናበትኩም። ካንተ ማዳን አልጎደልኩኝም። ካንተ ሕልውና አልጎደልኩኝም። ካንተ በጎነት አልጎደልኩኝም። ከአብርሃም ጎድያለሁኝ፣ ያንተ በጎነት ግን አላለቀም። ኧረ አሜን። ያንተ ፕሮግራም አላለቀም። ኧረ አሜን። እግዚአብሔር እያወራኝ ነው። ኧረ ሃሌሉያ። የአብርሃም ፕሮግራም አልቋል፣ የጌታ ግን አላለቀም። ኧረ አሜን። የአብርሃም ፕሮግራም አልቋል፣ የሳራ ፕሮግራም አልቋል። በእናንተ ላይ ግን እግዚአብሔር እንደዚህ እያለ ነው፣ የእኔ ፕሮግራም አላለቀም። ኧረ ሃሌሉያ። የእኔ ፕሮግራም አላለቀም። ኧረ አሜን። የእናንተ የራሳችሁ ፕሮግራም አልቋል፣ የጌታ አላለቀም። ኧረ አሜን። ጮክ በሉና በእኔ ላይ የእግዚአብሔር ፕሮግራም አላለቀም በሉኝ እባካችሁ። አላለቀም። ኧረ ሃሌሉያ። አላለቀም የጌታ ፕሮግራም። እናንተ ብትጨርሱም እግዚአብሔር አልጨረሰም። ልሙት ብትሉም እንኳን አትሞቱም። ልጥፋ ብትሉም እንኳን አትጠፉም። ኧረ አሜን። ተስፋ የለኝም ብትሉም እንኳን ተስፋ የሌላችሁ አትሆኑም። ኧረ አሜን። ጨርሻለሁ ብትሉም አትጨርሱም። ኧረ አሜን። ያልጨረሰ ኢየሱስ፣ ኧረ ሃሌሉያ። ያልጨረሰ ኪዳን፣ ኧረ ሃሌ በእናንተ ላይ ፕሮግራም ያለው፣ ኧረ ሃሌ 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 ሃሌሉያ። ጌታ እንደዚህ እያለ ነው፣ እኔ አልጨረስኩም ልጄ በላት ብሎኛል። እኔ አልጨረስኩም። ኧረ አሜን። ኧረ አንቺ ቢጨርሽም፣ ኧረ ሃሌሉያ፣ ነገሩ ቢጨርስም፣ ኧረ ሃሌሉያ፣ ካሙቅ ካቆማዳ ውሃ ቢጨረስም፣ ኧረ አሜን፣ እንጀራ ቢጨረስም፣ ኧረ ሃሌሉያ፣ ተስፋ ሁሉ ቢጨረስም እግዚአብሔር አልጨረሰም። ኧረ አሜን። በአንተና በነገርህ ላይ እግዚአብሔር አልጨረሰም። ምንጭ አለው። ኧረ ሃሌሉያ። ከመንገድ ወዳጄ ከአጠገብ ምንጭ ቆፍሯል። ኧረ ሃሌሉያ። ይሄ የምስራች ነው። ኧረ አሜን። ይሄ breaking news ነው። ይሄ አዋጅ ነው። እግዚአብሔር ለልጆቼ ይድረስልኝ ያለው ደብዳቤ ነው። ኧረ ሃሌሉያ። እኔ አልጨረስኩም። ኧረ አሜን። አብርሃም ጨርሷል፣ እግዚአብሔር ግን አልጨረሰም። ኧረ አሜን። ሳራ ጨርሳለች፣ እግዚአብሔር ግን አልጨረሰም። መስሪያ ቤት ውስጥ ያለው ተስፋ ተጨርሷል፣ ጌታ አልጨረሰም። ኧረ አሜን። የቢዝነስ ጉዳይ አልቆለታል፣ ጌታ ግን አላለቀለትም እያለ ነው እግዚአብሔር። እኔ ግን አልጨረስኩኝም እያለ ነው። ስሙ ይባረክ። ኧረ አሜን። ለብዙ ሰዎች መንፈስ ቅዱስ ተስፋ ሲሆናቸው እያየው ነው። ኧረ አሜን። ያልተጨረሰው የእግዚአብሔር ጣልቃ ገብነት ሲመጣ እያየሁኝ ነው። ኧረ አሜን። ብዙ አጋሮች አሉኝ ብሎኛል ጌታ። ብዙ አጋሮች አሉኝ። ብዙ አጋሮች ወደፊት የመጥተዋል። ብዙ አጋሮች እየጠበቁኝ ነው። ተስፋ ቆርጠው ርቀው የተቀመጡ፣ ተስፋቸውን የጣሉ፣ አርቀው የጣሉ፣ ተስፋዬ ሲሞት አላየውም ያሉ፣ እግዚአብሔር ግን አታዩትም እያለ ነው። ተስፋችሁ ሲሞት አታዩትም፣ እግዚአብሔር ስላልጨረሰ። ኧረ አሜን። አብርሃም ቢጨርስ ግድ አይስጥህ። ኧረ ሃሌሉያ። ሳራም ብትገፋ ግድ አይስጥህ። ኧረ አሜን። ግድ አይስጥሽ። አንድ ያልጨረሰ ኪዳን አለ። ኧረ ሃሌሉያ። እኔ አልጨረስኩም። ኧረ አሜን። በእግዚአብሔር ጉዳይ ነገራችሁ ሲቀጥል አይቻለሁ። በጌታ፣ ኧረ አሜን። አብርሃም የጨረሰው ጉዳይ በጌታ ሲቀጥል፣ ኧረ አሜን። በአቁማዳ ውስጥ ባለቀ ውሃ የተጨረሰ ጉዳይ በእግዚአብሔር ሲቀጥል እኔ አይቻለሁ። ይሆንልናል። ወትሮም ቢሆን ያስቀጠልከን አንተ ነህ። እኛ ችለን አናውቅም። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እኛ በርትተን አናውቅም። ታሪካችንን ሁሉ የሞላኸው አንተ ነህ። ጌታ ኢየሱስ ሆይ፣ ስምህ ለዘላለም ይባረክ። እግዚአብሔር አምላካችን ሆይ፣ እኛ ልንጽፈው የምንችለው ምንም ታሪክ የለንም። ሁሉን ታሪካችንን የጻፍከው አንተ ነህ። እግዚአብሔር አምላካችን ሆይ፣ ይህንን ስላደረግክ እናመሰግንሃለን። ልጆችህን ጠርተህ፣ ከሩቅ ጠርተህ ስለሰበሰብከን፣ ከድህነት ሩቅ እግዚአብሔር ሆይ፣ ከተስፋ መቁረጥ ሩቅ፣ ከባዶነት ሩቅ እግዚአብሔር፣ ከጨለማ ሩቅ፣ ማንም ሊደርስበት ከማይችል ሩቅ ሩቅ ሰፈሮች ማንም አንተ አካባቢ እግዚአብሔር ሆይ ተገኝቶ የተጠራ የለም። ማንም ህልውና አካባቢ ተገኝቶ የተጠራ የለም። እያንዳንዳችን ከሩቅ ነው የተጠራ ነው። ጌታ ሆይ እናውቃለን። ህልውና በሌለበት ስፍራ ነበርን። በድቅድቅ ጨለማ ውስጥ ነበርን። በህልውና አካባቢ ይንቀሳቀስ የነበረ ሰው ከመካከላችን አንድም የለም። እግዚአብሔር ሆይ በቅድስና ሰፈር ውስጥ የነበረ ሰው ከአንተ ጥሪ ደርሶት የመጣ ሰው የለም። እያንዳንዳችን ከሩቅ ጥሪ ደርሶ ነው የመጣ ነው። ስለ ጠራህን እኛ ያለንበት ርቀት ስላልገደበ እናመሰግንሃለን። ስምህ ለዘላለም ይባረክ። ክብሩን ለአንተ ነው የምንሰጠው። ስምህ ብሩክ ይሁን። ጌታ ኢየሱስ እንወድሃለን። እኔን ባሪያህንም ደግሞ በጸጋህ እንድትረዳኝ እጸልያለሁኝ። በፊትህ ቆሜያለሁኝና እግዚአብሔር ሆይ በተከበረው በልጅ በኢየሱስ ክርስቶስ ደም በቀደስከው በሰማያዊ ስፍራ ካንተ ጋር ዙፋን ስፍራ በሰጠው ሕዝብ ደግሞ በታላቁ በአንተ ፊት ቆሜያለሁኝና እንዳልዘላብድ አንደበቶቼን እንድትጠብቅ መንፈስህ ከኔ ጋር እንዲሆን ያንተ እውነት ብቻ እንዲነገር በጌታዬ በኢየሱስ ክርስቶስ ስም እለምንሃለሁኝ። ያንተን እውነት ለመናገር ጸጋ እንድትሰጠኝ ያንተ እውነት ብቻ እንዲነገር አንተ ስትናገር ብቻ ነው የሚያምርብህ ጌታ ሆይ። እግዚአብሔር ሆይ አንተ ስትዘልፍ ውበት አለህ ጌታ ሆይ። እግዚአብሔር አምላክ አንተ ስትዘልፍ ጌታ ሆይ ልብ ይሰማሃል፣ ተናገረኝ ታስብላለህ። እግዚአብሔር ሆይ አንተ እንድትናገረን አንተ ማንንም ሰው ለመዝለፍ ለመስበር አትናገርም። ላጥፋው ብለህ ማንንም አትናገርም ጌታ ሆይ። ለማቅናት ነው የምትናገረው፣ ለመመለስ ነው የምትናገረው። ለመመለስ የሆንክ ለመመለስ ብቻ የምታስብ ጌታ አንተ ተናገረን፣ እኔ ደግሞ ጸጋ ይብዛልኝ። መንፈስ ቅዱስ ሆይ ይሄ ሁሉ ሲሆን ጌታችንና መድኃኒታችን ኢየሱስ ክርስቶስ ይክበር። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። አሜን፣ አሜን፣ አሜን። እግዚአብሔር ያክብራችሁ። እንግዲህ ያዕቆብ መንፈሳዊ ብስለት ያለው ሰው በፈተና ጠንካራ ሰው እንደሆነ ይነግረናል። በመንፈሳዊ ሕይወቱ በሳል የሆነ ሰው because ይሄንን ምዕራፍ አምስቱን ምዕራፍም ብንጨምቀው የሚወጣው ምንድነው ብላችሁ ብትጠይቁኝ መንፈሳዊ ብስለት የበሰለ ወይም ደግሞ የጠነከረ ክርስቲያን ልክ እንደ ክርስቶስ ኢየሱስ አይነት ጠንካራ ሕይወት ያለው አቋም ያለው አንደበቱን የሚጠብቅ የሚጸልይ እምነቱን በሕይወቱ ወይም ደግሞ በ life style ኡ practice የሚያደርግ ከሐሜተኞች ጋር ማይተባበር እሱ ብቻ ሳይሆን እንደ ኤልያስ ደግሞ አጥብቆ የሚጸልይ። ግን ባለፈው ሳምንትና 2 ሳምንት እንዳየነው እግዚአብሔር ወደ ሕይወቱ ለሚያመጣው ብርቱ ብርቱ የሆነ ውጫዊ ፈተና ምላሽ የሚሰጥ እግዚአብሔር በሚፈልገው አግባብ ምላሽ የሚሰጥ ማለት ነው። እሱ ብቻ ሳይሆን እንደዚህ ይሄ ከቁጥር 13 እስከ 18 ባለው ደግሞ ለሚነሳበት ውስጣዊ ፈተና ደግሞ ከመሳብ ከምኞት በዲያብሎስና በወደቀው ሰው ማንነት ወይም ደግሞ ገና ሊድን resurrect ሊያደርግ ትንሣኤ ሊያገኝ በተገባው በዚህ በወደቀው ሰው ማንነት በሚመጣው temptation ወይም ደግሞ ፈተና ነው። ያኛው የባለፈው መከራ ነው። ይሄኛው ግን ፈተና temptation ነው። Testing አይደለም። Test ማድረግ ወይም ደግሞ ባለፈው እንዳየነው ይሄ ምንድነው የማረጋገጫ ምንድነው ሰርቲፊኬት መስጠት ሳይሆን ይሄኛው ደግሞ ለመጣል መታገልን ለዚህኛውም ደግሞ ከውስጥ ለሚነሳው በዲያብሎስ ምክርና በዲያብሎስ ሐሳብ ለሚመጣው ውስጣዊ ፈተና ትክክለኛ ምላሽ መስጠት የሚችል የበሰለ ክርስቲያን ማንነት መገለጫው እንደሆነ ይህንን መጽሐፍ እየጻፈ ሐዋርያው ያዕቆብ ያወራናል ማለት ነው። እንግዲህ ፈተናዎች ወደ ህይወታችን ከ13 እስከ 18 ያለውን ሐሳብ ነው ዛሬ የምናነበው። ፈተናዎች በሁለት መልኩ ነው ወደ ህይወታችን የሚመጡት። ባለፈው እንደነገርኳችሁ አንደኛው ከውጭ ነው የሚመጣው መከራ ሆኖ ማለት ነው። እሱ አብዛኛውን ጊዜ እግዚአብሔር የሚጠቀምበት ልክ እንደ እሳት ማለት ነው። እግዚአብሔር የሚጠቀምበት ብርቱ የሆነ የእግዚአብሔር ሰዎችን mold ማድረጊያ ይሆናል። መከራ እኔ ብየዋለሁኝ፣ መከራ ብየዋለሁ። ሌላው ደግሞ ከውስጥ ነው የሚነሳው። ከውስጥ የሚነሳ በዲያብሎስና በወደቀው ማንነታችን፣ ይሄኛው ሰውነታችን ገና ደህንነት አላገኘም። እሱ ብቻ ሳይሆን ደግሞ ስጋ የሚባል ይሄኛው እጅና እግር ያልሆነ ማለት ነው። እጅና እግር ያልሆነ እኔና እናንተ ስጋ የሚባል በሌላ አማርኛ ኃጢአተኛ ዝንባሌ የሚባል ማለት ነው። የስጋ ስራ ተብሎ ሲነገር ይሄ ማንነታችን ውስጥ ያለ ሌላ ዝንባሌ አለ። እግርና እጃችንን ማለት አይደለም። የስጋ ስራ ማለት የእግርና የእጃችን ስራ ማለት አይደለም። የስጋ ስራ ዝሙት፣ ኃጢአት፣ ራስን ማጥፋት፣ ምንድነው አለመታገዝ፣ ዘማዊነት እንደዚህ እያለ ገላትያ 5:19 ላይ የሚዘረዝራቸው የእጅና የእግር ስራ እያለን አይደለም ያለው። እጅና እግር በራሱ ገለልተኛ አካል ነው። ነገር ግን መጽሐፍ ቅዱሳችን ሁሉንም በተለይ ደግሞ አማርኛችን ማለት ነው ሁሉንም በግርድፉ ስጋ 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 ስለሚለው ማለት ነው። ስጋ ማለት ግን ይሄኛው ቁሳዊ አካሉ ሳይሆን አንዳንድ ጊዜ ቁሳዊ አካሉን ይነግረናል። በሰውነታችሁ ወይም ደግሞ በስጋችሁ እግዚአብሔር አክብሮ ሲለን በዚህኛው እግርና እጃችን ነው። በሰውነታችሁ ደግሞ የስጋ ስራ ሲለን ደግሞ የስጋ ስራ የተገለጠ ነው ሲለን intention ኣችንን ነው። ምንድነው የኃጢአት ዝንባሌ የተባለውን ማንነታችን በራሱ ስጋ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ሐዋርያው እየነገረን ያለው ይሄኛውን ይሄ ምንድነው መከራ በህይወታችን ውስጥ ከውጭ ሊመጣብን ይችላል፣ challenge ሊያደርገን ይችላል። ነገር ግን በወደቀው ስጋ ደግሞ በዚህኛው በወደቀው ማንነታችን ማለት ነው፣ በእግራችንና በእጃችን ሳይሆን ውስጣችን ባለ አንድ ማንነት ማለት እሱ ራሱ ስጋ ነው። የሚታገለን ማንነት አለ፣ የሚጎትተን ማንነት አለ። እሱ እኔና እናንተ ዕለት ዕለት ከክርስቶስ ኢየሱስ መስቀል ጋር ነው እየወሰድን የምንሰቅለው። አለ ልናጠምቀው አንችልም። መንፈሳዊ ልናደርገው አንችልም። የሆነ እስከ በህይወት ዘመናችን ሁሉ challenge ያደርገናል፣ ይቋቋመናል። የእግዚአብሔር ሐሳብ አይመቸውም። ይሄኛው እጅና እግራችንማ እኮ አሁን ጌታን እያመለከ ነበር፣ እያጨበጨብንበት ነበር፣ እየዘመርንበት ነበር። የስጋ ስራ ብሎ የነገረን ሐዋርያው ጳውሎስ ያኛውን ማንነታችን ለእግዚአብሔር መገዛት ተስኖታል ያለንን ማለት ነው። ይሄኛውማ እግዚአብሔር የተመሰገነ ነው፣ ለጌታ ይገዛል። ኧረ አሜን። ይሄ እግሮቻችን ናቸው ከቤታችን አንስተው ይዘውን የመጡት ጌታን እንድናመልክ ማለት ነው። እልል የምንልባቸው ጉሮሮቻችን ናቸው። እግዚአብሔር የተመሰገነ ይሁን። ነገር ግን ሁለቱም መንፈሳዊውም ማንነታችንም ያኛውም ዝንባሌያችን ማለት ስጋ የተባለውም ዝንባሌያችን የሚጠቀሙት በዚህኛው እግርና እጃችን ይሄኛውን ይገለገሉበታል ማለት። ስለዚህ እንደ ገለልተኛ አካል ነው የሚያገለግለው። በመንፈሳዊ ህይወታችን እኔና እናንተ ጠንካሮች ስንሆን ወይም በሳል ክርስቲያኖች ስንሆን በዚህኛው ይሄኛው ስጋችንን የሚጠቀመው መንፈሳዊ ማንነታችን ይሆናል ማለት ነው። Then ደግሞ ስንደክም መንፈሳዊ ማንነታችን ለመንፈሳዊ ማንነታችን ማዕድ ማቅረብ ሳንችል ሰው ካልበላ ይርበዋል አይደል? መንቀሳቀስ አይችልም። መንፈሳዊ ዓለም ላይም ልክ እንደዚህ ነው ቅዱሳን። መንፈሳዊ ዓለም ላይ ሰው መንፈሳዊ ማንነቱ መብላት ካልቻለ፣ ማግኘት ካልቻለ resist ማድረግ አይችልም፣ መንቀሳቀስ አይችልም። ብዙ ጊዜ እኔና እናንተ በጣም miss የምናደርገው ምን እንደሆነ ታውቃላችሁ? ምንድን ነው ትግሉ ላይ ይሄ ኃጢአት የሚባለው ነገር ላይ ትግሉ ላይ ነው focus የምናደርገውና የሚገርማችሁ ነገር ትግሉ ላይ focus ስለምናደርግ መንፈሳዊ ማንነታችን የሚፈልገውን ያክል ምግብ ስላላገኘ ትግሉን ድል መንሳት አይችልም፣ ማሸነፍ አይችልም። ሰው ባልበላበት ማግስት ባልበላበት 2 ቀንና 3 ቀን ሄዳችሁ ብትታገሉት ምንም ጥያቄ የለው። ታግላችሁ ለመጣል ብዙ አያስቸግራችሁ። መንፈሳዊ ዓለም ላይ መጽሐፍ ቅዱስ ትኩረት እግዚአብሔር ትኩረት እንድናደርግ ከሚፈልጋቸው ነገሮች አንዱ የምንበላውን ማዕድ ነው። መንፈሳዊ ማዕድ እኔና እናንተ በትክክል ማግኘት ከቻል ትግሉን መንፈሳዊ ማንነታችን ነው የሚዋጋው። የኃጢአትን ስራ፣ የስጋን ስራ face የሚቃወመው ይሄኛው ማንነታችን ነው። የመቃወም፣ ከመንፈስ ቅዱስ ጋር የመቃወም፣ ኃጢአትን ድል የመንሳት ጉልበት አለው። ስለዚህ ወደ ትምህርታችን ስንመለስ ምንድነው የሚሆነው? ይሄኛው ውስጣዊ የሆነው ዝንባሌያችን ከውጭ ካለው ከጨለማው ሐሳብ ጋር እየተባበረ ሌላ የውስጥ ደግሞ ፈተና አለብን ማለት ነው። ስለዚህ አንደኛው ውጫዊ ሲሆን ሁለተኛው ደግሞ ውስጣዊ ነው የሚሆነው። ውስጣዊ የሆነ ችግር ውስጥ እንገባለን ማለት። ስለዚህ ያዕቆብ አሁን የሚናገረው ከቁጥር 13 ጀምሮ፣ ከቁጥር 1 ጀምሮ እስከ 12 ከውጭ ስለሚሆነው፣ ውጫዊ ስለሆነ ወደ ህይወታችን ስለሚመጣው መከራ ነው የሚናገረው። እሱም ደግሞ በእግዚአብሔር ፈቃድ ነው የሚሆነው። እግዚአብሔር በአንዳንድ የመከራ መንገዶች ሊያሳልፈን ይችላል ብለናል። በልዩ ልዩ ፈተና ውስጥ ስታልፉ እንዳለን ማለት ነው። ልዩ ልዩ ፈተና ሲገጥማችሁ፣ እኔ መከራ ብየዋለኝ። ያው ፈተና የሚለውን ምዕራፍ ቁጥር 2 ላይ ወይም ደግሞ ቁጥር 2 እና 3 ላይ ፈተና የሚለውን እንግሊዘኛው ምንድነው የሚለው? Testing፣ የተለያየ test፣ የመሞከር፣ የማረጋገጫ ሰርቲፊኬት ለማድረግ ምንድነው ወደ ህይወታችሁ የሚመጣ challenge፣ ምድራዊ የሆነ challenge ሊሆን ይችላል። ይሄኛው ግን አሁን ግን ከ13 ጀምረን የምናነሳው ግን tempting ነው የሚለው፣ ለመጣል ጥሎ ምንድነው ታግሎ ለመጣል መፈተን፣ at the back hidden agenda ያለው ለመጣል የሚደረግ ትግል ነው የሚለው። ስለዚህ ይሄኛውን ከ13 ጀምሮ ሁለተኛውን ነው የሚናገረው። ወደ ህይወታችን የሚመጣ ከወደቀው ሰውና ከዝንባሌያችን ማለት ከሰይጣን ጋራ በትብብር ወደ ህይወታችን የሚመጣ ወይም ከውስጣችን የሚነሳ ፈተና አለብን ወይም temptation አለብን ማለት ነው። ስለሱ ነው ዛሬ የምንመለከተው ማለት ነው። ስለዚህ ይህንን ነገር በትክክል ማንሳት መቻል አለብን። አንዳንድ ጊዜ ውጫዊ የሆኑ ፈተናዎቻችን፣ ውጫዊ የሆኑ ከእግዚአብሔር ዘንድ የመጡ የሙከራ ማረጋገጫ ለማለፍ እግዚአብሔር የሚሰጠን የሙከራ ማረጋገጫዎቻችን፣ የሚገርማችሁ ነገር የውስጥ ፈተናዎች ሊሆኑብን ይችላሉ። ወደ ውስጥ ፈተናዎች ሊቀየሩ ይችላሉ። እሱን እንመለከታለን። ምንድን ነው የሚሆኑት? ውጫዊ የሆኑ መከራዎቻችን፣ ሰው በመከራ ውስጥ ሲያልፍ፣ በችግር ውስጥ ሲያልፍ፣ ወይም ደግሞ በማጣት ውስጥ ሲያልፍ፣ ሰዎች understand ሳያደርጉት ሲቀሩ፣ ውጫዊ የሆነ challenge ሲገጥመው፣ ይህ ምናልባት እግዚአብሔር ልክ እንደ ያዕቆብ እንድናልፍበት ወይም ደግሞ እንደ ኢዮብ እንድናልፍበት እግዚአብሔር ፕሮግራም ያደረገው የማረጋገጫ ሙከራ ሊሆን ይችላል። ነገሮችን አንዳንዴ እግዚአብሔር ዞር ሊያደርግብን ይችላል። እሱ እኔና እናንተን የሚያሳልፍ ነገር ነው። በእግዚአብሔር ላይ እንድንታመን የሚያደርግ ማለት ነው። አይ እግዚአብሔር አለኝ እንድንል የሚያደርግ ማለት ነው። አለስ ደግሞ ምንድነው ሸለፈቶቻችንን የሚያስወግድበት እሳት ይሆናል ማለት ነው። እሱ ትክክል ነው። እኔና እናንተን ረድቶን ያልፋል። ይልቁኑ ባለፈው እንዳወራነው አንጸባርቆን ያልፋል። ድል ይሆንልናል። ከዛ በኋላ ደካማ ክርስቲያን አንባልም። በየአቅጣጫው በየፌርማታው የሚወድቅ፣ እግዚአብሔር የለም የሚል፣ ለክህደት ቅርብ የሆነ፣ ለመሳት፣ ከኃጢአት ጋር ለመጫወት በጣም ቅርብ የሆነ ማንነት አይኖረንም ማለት። ተፈትኖ ያለፈ permanent የሆነ፣ በጣም ምንድነው ተፈትኖ ከተረጋገጠ ወርቅ ይልቅ የሚበልጥ እምነት ያለው ሰው ያደርገናል ማለት ነው። ነገር ግን በጣም ልንፈራ የሚገባው ነገር ከውጭ የሚመጣብን ፈተና ወይም ደግሞ መከራ ውስጣዊ እንዳይሆን ማለት ነው። በወደቀው ማንነታችንና በሰይጣን ምክንያት ውስጣዊ ሆኖ ፈተና እንዳይሆን፣ temptation እንዳይሆንብን ጥንቃቄ ማድረግ መቻል አለብን። ሊገናኝ ስለሚችል ማለት ነው። እስራኤላውያንን እግዚአብሔር እንደዛ ይፈትናቸው ነበር እምነታቸውን ለማየት። አንዳንዴ በምድረ በዳ ሲመራቸው፣ ውሃ በሌለበት ምድረ በዳ ሲመራቸው፣ ውሃ ሲያጡ አይ እኛ እግዚአብሔር አለን ብለው እንዲያውጁ ነው የእግዚአብሔር ዓላማ። ውሃ የሌለበት ምድረ በዳ ውስጥ የሚያሳልፍበት እነዚህን ሰዎች መከራ ውስጥ የመክተት ፕሮግራም ኖሮ ሳይሆን ለእኔ እግዚአብሔር አለኝ እንዲሉ፣ አካውንታቸው ውስጥ ብር የሌላቸው አድርጎ 40 ዓመት የመራቸው በእግዚአብሔር ብቻ እንዲደገፉ ነው።
እግዚአብሔር አለኝ እንዲሉ፣ እነሱ ግን ወደ ውስጣዊ ፈተና ይቀይሩት ነበር። ውስጣዊ ፈተና ቀይረውት እንደዚህ ብለው ይተረጉሙታል ማለት እግዚአብሔር የት አለ ብለው ይተረጉሙታል ማለት። እግዚአብሔር እሱን ምላሽ እንዲሆን አይፈልግም። እንደሱ እንዲመልሱ ሳይሆን የእግዚአብሔር ዓላማ ምላሻቸው እኔ እግዚአብሔር አለኝ እንዲሉ ነው። ብዙ ጊዜ እኔና እናንተም ትልቁ challenge እሱ ነው። እግዚአብሔር እንድንተማመነው ሲፈልግ አንዳንድ ምድረ በዳ መንገዶችን ሊመራን ይችላል። ከኔና ከእናንተ እግዚአብሔር አለኝ የሚል የተረጋገጠና የተደላደለ ህይወት እንዲወጣ ነው የእግዚአብሔር ዓላማ። እኔና እናንተ ግን ፈተና ወይም ደግሞ test ኡ የመጣበትን ምንድነው ወይ miss እናደርግና ለእኔና ለእናንተ temptation እናደርገዋለን ማለት ነው። ምላሹን ማጉረምረም አድርገን እንመልሰዋለን ማለት ነው። ምላሹን እግዚአብሔር የት አለ አድርገን እንመልሰዋለን። እግዚአብሔርማ ትቶኛል ብለን እንመልሰዋለን። እስራኤላውያን እነሱን ወደ ግብጽ ብንመለስ ይሻለን ነበረ ያሉት፣ ባንኖር ይሻለን ነበር፣ ባሪያ ብንሆን ይሻለን ነበር፣ ብንጠፋ ይሻለን ነበር፣ በቃ እዚህ አካባቢ ባንፈጠርስ። የእግዚአብሔር ዓላማ ግን እንደሱ አይደል። ስለዚህ ሐዋርያው ያዕቆብ የሚለው ጥንቃቄ ማድረግ መቻል አለባቸው። Because እግዚአብሔር ማንንም ሰው በውስጣዊ ፈተና ወይም ደግሞ ኃጢአተኛ የሆነን በኃጢአት በሆነ ጉዳይ፣ አመፃ በሆነ ጉዳይ፣ እርኩሰት በሆነ ጉዳይ እግዚአብሔር እሱም ተፈትኖ አያውቅም። እግዚአብሔር በአመፃና በኃጢአት በርኩሰት ተፈትኖ አያውቅም። ደግሞ ማንንም ሊፈትን አይችልም። በርኩሰት እግዚአብሔር በመከራ ሰዎችን ሊፈትን ምናልባት አንዳንድ ነገሮችን ዞር ሊያደርግበት፣ ቁሳዊ ነገሮችን ዞር ሊያደርግ ይችላል። ነገር ግን እግዚአብሔር ግን አይ ከሆነ ኃጢአት ጋር ከሆነ የስርቆት ልምምድ ጋር ይህን ሰውዬ እስኪ ልፈትነው ይሰርቃል አይሰርቅም በሚል ጨዋታ ውስጥ እግዚአብሔር አይገባም። ትሰርቃለች ወይ? ቆይ እስኪ ታመነዝራለች አታመነዝርም የሚል ፈተና ይዞ ወደ ልጆቹ አይመጣም። ይሰርቀኛል ቆይ እስኪ ያሰርቅ ብሎ ወደ ሰዎቹ አይመጣም። እግዚአብሔር አይፈተንም፣ ማንንም አይፈትንም። ስለዚህ በጣም በእንደዚህ አስቸጋሪ ሁኔታዎች ውስጥ በምንወድቅበት ጊዜ በእግዚአብሔር ላይ ልናጉረመርም እንችላለን ማለት ነው። ይሄ ውስጣዊ ፈተና ሆኖ ሲቀየር ነው። ውጫዊ የሆነው መከራ ውስጣዊ ፈተናችሁ ሲሆን ማለት ነው። በዚህ ሁኔታ ውስጥ ስትሆኑ ልታጉረመርሙ ትችላላችሁ። ልክ እንደ እስራኤላውያን ማለት ነው። በቃ መሮናል ልትሉ፣ ስጋ የለም እንዴ? እንዲህ ለምንድን ነው እግዚአብሔር እኛ ራሳችን የምናደርገውን ገንዘብ አይሰጠንም እንዴ? የፈለገነው ለምን አናደርግም ወደሚል አንዳንዴ እግዚአብሔር ዝም ሲላችሁ ሲጠፋ እንደ ግድ የለም ሌላ ጣዖት ወደ መቀየር እስራኤላውያን እንደዚህ ነው የሆኑት። ስለዚህ ያ ሆኖ እንዳይቀየር ማለት በጣም ብዙዎቻችን በመከራ ውስጥ አለን። እግዚአብሔር በጣም sensitively እንድናየው የሚፈልገው ብርቱ ነገር በመከራው መጨረሻ ላይ ለኔና ለእናንተ ሞት እንደሌለ ያውቃል። ነገር ግን በመከራው ውስጥ እያለን በወደቀው ማንነታችን ተስበን በዲያብሎስ ማታለያና ወጥመድ ውስጥ ገብተን ይህንን የመሻገሪያ test የመሻገሪያ ፈተና ወይም መከራ በህይወታችን ውስጥ ከውስጥ የሚነሳ በእግዚአብሔር ላይ የሚመጣ ጥላቻ ሆኖ እንዳይቀየርብን ማለት ነው። እሱ ሲሆን የሚገርማችሁ ነገር በጣም ብርቱ የሆነ ሁለተኛው ፈተና ይሆናል። እናንተን ለማጥፋት የመጣ ፈተና ይሆናል። ስለዚህ ሰዎች በመከራው ሲያልፉ በጣም ትልቁ ችግራቸው እሱ ነው። ውስጣዊ ፈተና ሆኖ ይቀየር። በእግዚአብሔር ላይ ሊያጉረመርሙ ይችላሉ። እና ከዚህ የተነሳ በጣም አስቸጋሪ ሁኔታዎች ውስጥ ሰዎች ሲወድቁ እግዚአብሔር ለነሱ ያለውን መልካምነት መጠራጠር ይጀምራሉ ማለት። እግዚአብሔር እኮ መከራውን ራሱ ያመጣው እኔና እናንተን ለመስራት ነው። ይህ መከራ ነገር ግን በትክክለኛው አውድ ካልታየ ግን ውስጣዊ የሆነ ፈተናው ይዞ ይወልዳል ማለት ነው። እና እግዚአብሔር ለኔና ለእናንተ ያለውን አመለካከት እግዚአብሔር መልካም ነው እንዴ? እግዚአብሔር እያየኝ በእኔ ጉዳይ ላይ ግን መልካም የሚያስብ እና የእግዚአብሔርን መልካምነት ያደበዝዝብናል ማለት ነው። በእግዚአብሔር መልካምነት ላይ ደመና ሲደምን እናያለን እና አይታየንም። የእግዚአብሔር ቸርነት ይጠፋብናል። የእግዚአብሔር መልካምነት ይጠፋብናል። በጣም በብርቱ በዘመናት መካከል ዲያብሎስ ብዙ ሰዎችን ያሳተው በእንደዚህ አይነት temptation ነው። እግዚአብሔር አለ እንዴ ሰዎች ብለው እንዲነሱ ያደርጋቸዋል።
ስለዚህ እኔና እናንተ በጣም መጠንቀቅ መቻል አለብን። እግዚአብሔር ይርዳን። አረ አሜን። ብዙ ጊዜ በህይወታችን ውስጥ በጣም ትልቁ መከራችን የሚሆነው ይሄኛውን temptation understand ስለማናደርግ ነው። ይሄኛውን የእግዚአብሔር testing እኔና እናንተ ወደ temptation ስለምንቀይረው ነው። እግዚአብሔር በእውነት ጸጋ ያብዛልን። አረ አሜን። እግዚአብሔር የሚገርማችሁ ነገር ለእግዚአብሔር የሚገርማችሁ ነገር እግዚአብሔር ለእናንተ ያለውን ፍቅር፣ እግዚአብሔር ለእናንተ ያለውን ርህራሄ፣ እግዚአብሔር ለእናንተ ያለውን መልካምነት ደግሞ የሚገርማችሁ ነገር መጠራጠር ስትጀምሩ ለፈቃዱ ለመታዘዝ እምቢተኛ ነው የምትሆኑት። እግዚአብሔር መልካም እንደሆነ መድፈር ሲያቅታችሁ ማለት ነው። ቸር እንደሆነ መድፈር ሲያቅታችሁ፣ ትናንትና እግዚአብሔር ለእኔ መልካም ነው ማለት ሲያቅታችሁ፣ እግዚአብሔር በጎ ነው ለእኔ ብላችሁ በተናገራችሁበት tone አሁን እግዚአብሔር ለእኔ በጎ ነው ብላችሁ መናገር ሲያቅታችሁ፣ የሚገርማችሁ ነገር ለፈቃዱ እምቢተኞች ነው የምትሆኑት። እግዚአብሔር ሂድ ሲለን ምን አይቼ ልሂድ እንላለን። ለፈቃዱ መጉበጥ እንጀምራለን ማለት ማምልኮ ያቅተናል። ትናንትና እግዚአብሔር መልካም ነው ያልነው tone ኣችን አሁን እንዳንለው ይተናነቀናል ማለት ነው። እና ይህ መከራ ውስጣዊ የሆነ temptation ሊሆን እየዳዳው ነው ማለት ነው። ለመሻገር የመጣው testing፣ ለመሻገር የመጣው መከራ በሕይወታችን ልንወድቅበት የምንችል፣ ሊያዋርደን፣ እንደነሱ እስራኤላውያን መከራ ሊያስቀረን፣ ምድረ በዳ ላይ ሊያስቀረን የሚችል temptation ይሆናል ማለት ነው። እስራኤላውያን እግዚአብሔር ወደ ሕይወታቸው፣ listen to me carefully፣ እግዚአብሔር ወደ ሕይወታቸው ያመጣውን የማሻገር የሙከራ ፈተና በሕይወታቸው ወደ temptation ስለቀየሩት ነው። ወደ ውስጣዊ ፈተና፣ ወደ ማጉረምረም ስለቀየሩት ነው ምድረ በዳ ላይ የቀሩት። ስለዚህ ብዙዎቻችን በጣም የምንታገለው እውነት ውስጣዊ ፈተና ውስጥ እንደሆንን የምናውቀው፣ እንደዚህ አይነት ፈተና ውስጥ እንደሆነን የምናውቀው ለእግዚአብሔር ፈቃድ ለመገዛት አቅም እናጣለን ማለት ነው። ስለዚህ በጣም በጥንቃቄ ልንመላለስ ያስፈልገናል ማለት ነው። እና የሚገርማችሁ ነገር በዚህ አስቸጋሪ ሁኔታ ውስጥ ስትሆኑ ደግሞ ከዚህ አስቸጋሪ ሁኔታ ውስጥ የምትወጡበትን እድል ሰይጣን ያዘጋጃል ማለት ነው። ለእግዚአብሔር ፈቃድ የእምቢተኝነት ስሜት ሲሰማን ማለት ነው። አቅም ስናጣ፣ ጉልበት ስናጣ፣ ጉልበታችን ሲዳዳ፣ እግዚአብሔር ወደ ሕይወታችን ያመጣው መከራ ሲያዝለን ማለት ነው። እግዚአብሔር ከኔ ጋር ነው የምንልበትን ወኔ ሲነሳን፣ በዚህ አስቸጋሪ ሁኔታ ውስጥ ስንሆን ሰይጣን የሚገርማችሁ ነገር የምንጠፋበትን ትልቅ የሆነ ቋጥኝ አይደለም ወደ እኔና ወደ እናንተ ይዞ የሚወጣው። ይልቁኑ ሰይጣን ከዚህ መከራ የምንወጣበትን opportunity ነው ይዞ የሚመጣው። እንዴ ለዚህ ጉዳይ ወዳጅ አንተ መከራ ውስጥ እኮ ነው ያለው አልታየህም እንዴ እያለ በጣም ከባድ challenge ውስጥ እንዳለህ አያለሁኝ፣ እየወደክ እንደሆነ እንትና እኮ ጥሩ ሆኗል፣ መልካም ሆኗል፣ እዛ ሰፈር ጥሩ ዜና እየተወራ ነው፣ አንተ ምድረ በዳ ላይ ነህ ያለው እና እኔ መንገድ አሳይሃለሁ ብሎ ይመጣል ማለት ነው። አለ ጥሩ መንገድ ጠራጊ ሆኖ ይመጣል ማለት። ሰዎች አስቸጋሪ ሁኔታ ውስጥ ሲሆኑ ሰይጣን ባለ እድል ሆኖ ነው የሚመጣው። የብርሃን መልአክ ሆኖ ነው የሚመጣው እና እድል አለኝ፣ ላንተ የተገለጠ ነገር አለኝ እያለ ይመጣል ማለት ነው። በጣም ጥንቃቄ የሚያስፈልገው ለዚህ ነው። መከራው ስንሆን የእግዚአብሔርን ሐሳብ ብቻ መስማት ያለብን ለዚህ ነው። ስንፈተን ከእግዚአብሔር ጋር ነኝ ወይ ማለት ያለብን ለዚህ ነው። Because ሰይጣን በር ሆኖ ስለሚመጣ ማለት ነው። ለዚህ church 10 ዓመት መከራ ከምታይ እንትና እኮ እዛ እየጠበቀሽ ነው። ጎታች ሆኖ ይመጣል፣ ባለ ዕድል ሆኖ ይመጣል። እኔ ለአንተ የሚሆን በር አለኝ ብሎን ይመጣል ማለት ነው። እና በጣም ጥንቃቄ ልናደርግ ያስፈልገናል ማለት ነው። እግዚአብሔር ይርዳን። አረ አሜን። እና የሚገርማችሁ ነገር ይሄ እድል ራሱ በህይወታችን ውስጥ ፈተና ይሆናል ማለት ነው። ይሄ እድል ሰይጣን ያመጣው እድል እድል አይሆንም። ሰይጣን ያመጣው እድል በራሱ ምን ይሆናል?
ፈተና ይሆንብናል ማለት ነው። ስለዚህ እኔና እናንተ በትክክል የሆንበት ቦታ ላይ ቆመን እኔ በእግዚአብሔር አቅጣጫ ላይ ነኝ ወይ ያለውን ማየት መቻል አለብን ማለት ነው። እስራኤላውያን በዚህ ሁኔታ ነበር በተደጋጋሚ እየወደቁ የመጡት። ሰይጣን እድል ይዞላቸው ይመጣ ነበር። ማምለጫ በር ይዞላቸው ይመጣ ነበር። ግን ሲያልቅ ግን ማምለጫ በር ሆኖ አያልቅም። በፈተና ውስጥ ስንሆን፣ እግዚአብሔር ባስገባን መከራ ውስጥ ስንሆን የምንወጣበትን በር በትክክል እግዚአብሔር መርቶ ካላሳየን በስተቀር በየትኛውም እድል በኩል ብንወጣ ፍጻሜው መከናወን አይሆንም። ለዚህ ነው እግሮቻችንን መጠበቅ መቻል ያለብን። ሲያልቅ እንደሱ ነው፣ አይደመደምም። ምናልባት እውነት ነው በር ልታገኙ ትችላላችሁ። ፍጻሜው ግን ቀጥሎ በር አይሆንም። እግዚአብሔር ከእንደዚህ አይነት ውድቀት ይጠብቀን። አረ አሜን፣ አረ አሜን። ስለዚህ በእንደዚህ አይነት ፈተና ውስጥ ስንሆን ሐዋርያው ያዕቆብ ሶስት እውነቶችን ማየት መቻል አለብን። ትግል ውስጥ ስንሆን ማለት ነው። በኃጢአት እየተፈተንን እንደሆነ ሲሰማን ማለት ነው። ኃጢአት እየታገለን እንደሆነ ሲሰማን፣ ኃጢአት ቤታችን መጥቶ እሞሽርሃለሁ ሲለን ማለት ነው። እንዲህ ምን አለፋ እንዴ ምድረ በዳ 40 ዓመት ትንከራተታለህ እንዴ ሲለን፣ ትሞታለህ እንዴ ዘመን እኮ እዚህ ሊያልቅ ነው ሲለን፣ ግድ የለም ይለቅ ማለት ካቃተን ማለት ነው። ዘመኔ አይ ግድ የለም እግዚአብሔር ቤት እንዲያልቅ ወስኛለሁ የማለት ወኔ ካቃተን ማለት ነው። አረ አሜን። የኔ ህይወት ማለቅ ያለበት ማለቅ ካለበት ጌታ ጋራ ብቻ ነው። አረ አሜን። የማንም ድግስ አያስፈልገኝም ማለት ካቃተን ማለት፣ የማንም ሽርጉድ አትዘኑልኝ ማለት ካቃተን ማለት ነው። እዘኑልኝ ማለት ከጀመርን፣ ለእኔ ካልታዘነ ለማን ሊታዘን ነው ማለት ከጀመርን ማለት አንዳንዴ ዘጠኝ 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 ጠጋ ብሎ ውጫዊ የሆነውን መከራችንን እግዚአብሔር እየሰራን ነው። ባለፈው ብለናል። እግዚአብሔር እያበጃጀን ነው። ከሆነ ቀን በኋላ ክብር ተገልጦ እንወጣለን። የእግዚአብሔርን ኃይል ለብሰን እንወጣለን። እውነተኛ ወርቅ ሆነን እንወጣለን። ወደ እሳት ውስጥ የተጨመረው ወርቅ ልክ ከእሳት ውስጥ ሲወጣ እንደ ቀድሙ አመዳም ሆኖ እንደማይወጣው ማለት ነው። እንደ መጀመሪያው ተጎሳቁሎ እንደማይወጣው ወርቅ ሆኖ እንደሚወጣው የሆነ ጊዜ ደምቀን እንወጣለን። ኧረ አሜን። መከራው ሲያልቅ የሆነ ጊዜ አምሮብን እንወጣለን። እግዚአብሔር ሰርቶ ሲጨርስ፣ ኧረ አሜን። እግዚአብሔር ሲያጠናቅቅ ይገልጠናል። ኧረ አሜን። እባካችሁ እግዚአብሔር ይገልጠኛል በሉኝ። ኧረ አሜን። ራሴን ለመግለጥ አልታገልም። ኧረ አሜን። የሆነ የሚያዝንልኝ አያስፈልገኝም። ኧረ አሜን። እግዚአብሔር እየሰራን እያለ አዛኝ ከፈለግን ማለት ነው። ከንፈር የሚመጥልን ከፈለግን ማለት ነው። ለእኔ ካልታዘነ ለማን ሊታዘን ነው የምንለው? አንዳንዴ እኮ እኔና እናንተ በቃ እኮ እግዚአብሔር እየሰራን የሚገርማችሁ ነገር ወደ ጎን ጠጋ አድርጎ የሚያባብለን እንፈልጋለን። እየሞትክ እኮ ነው እንዲለን፣ አዎ እየሞትኩ የሆድ የሆዳችንን የሚያወራ እንፈልጋለን። እና ሰይጣን እንደዛ እያለ ነው የሚመጣው። ለምን አታገለ አንተ? ለምን ዋጋችን ለምን ትከፍላለህ? ለምን እንደዚህ ለምን በዚህ በኩል እንዴ? 20 ዓመት አይደለም እኮ እንትና በ10 ዓመቱ እየተከናወነለት እኮ አንተ ይኸው 30 ዓመት ሞላህ እኮ። ይህ ጉዳይ ግን መፍትሄ አያስፈልገውም ሲለን እንዴ መፍትሄ ያስፈልገዋል ካልን አደጋ ውስጥ ነን ያለ ነው። የመፍትሄ ያለሽ መፍትሄ የሚያመጣ በምድሩ ላይ የለም ካለን ማለት ነው። የኔ የመፍትሄ ባለቤት ብቸኛው እግዚአብሔር ብቻ ነው ካላለን፣ አረ አሜን። መድኃኒት ከእግዚአብሔር ይሆንልኛል ካላልን፣ ኧረ አሜን። እግዚአብሔር ነው ዞር በል እባክህ ጌታ ነው የሚያድነኝ አዛኝ አልፈልግም ካላልን፣ ኧረ ሃሌሉያ። በኢየሱስም ይሄ ወኔ ያግኛችሁ። ከንፈር የሚመጥልኝ አልፈልግም ማለት ይሆንላችሁ። ኧረ አሜን። የሆነ የሚያሽሟጥጥልኝ አልፈልግም። ኧረ አሜን። እኔ የሚታዘንለት ሰው አይደለሁም። ኧረ አሜን። በእግዚአብሔር mold ውስጥ ነኝ ያለሁት። ኧረ አሜን። በእግዚአብሔር ፋብሪካ ውስጥ ገብቻለሁ። ኧረ አሜን። እግዚአብሔር ራሱ ያድነኛል። ኧረ አሜን። እግዚአብሔር ራሱ ይገልጠኛል። ኧረ አሜን። የእግዚአብሔርን በጎነት አልጠራጠርም። ኧረ አሜን። መልካም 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 ደርድረህ የእግዚአብሔርን በጎነት እንድጠራጠር ልታደርገኝ፣ ኧረ አሜን። ለእኔ ውሃ ያነሳልኝም። ኧረ አሜን። ሁሉ ጊዜ እግዚአብሔር መልካምነት ይደፋል። ኧረ አሜን። ሚዛን የሚደፋልኝ የእግዚአብሔር መልካምነት ነው። ኧረ አሜን። ወዳጆች፣ የእግዚአብሔር መልካምነት ሚዛን ካልደፋባችሁ፣ የእግዚአብሔርን መልካምነት ምንድን ነው ከፍ የሚያደርግ፣ የእግዚአብሔርን መልካምነት ሊመዝን የሚችል፣ ሚዛን ሊደፋ የሚችል ሌላ መልካምነት እየታያችሁ ከሆነ አደጋ ውስጥ ናችሁ ያላችሁት። እመኑኝ፣ መልካምነቱ ደፍቶ አይቀጥልም። ወደ ኋላ እየሄድን ስለምንመለከተው ማለት ነው። ስለዚህ እንደዚህ አይነት ሁኔታ ውስጥ፣ እንደዚህ አይነት ችግር ውስጥ ያሉ ሰዎች፣ የኃጢአት መልካምነት እያባበላቸው ያላሉ ሰዎች፣ ይኸኛው እየተጻፈ ያለው የኃጢአት መልካምነት በጣም በጉልህ እየታያቸው ያሉ፣ ወይኔ ዓለም ስታምር ያሉ፣ መግባት ነው እንጂ እያሉ ያሉ፣ ወይኔ ሰዶምዬ እያሉ ላሉ፣ በሰዶም አቤት መሞሸር ሲያምር እያሉ ያሉ፣ ሰዶምን የምታክል በጣም ድንቅ ከተማ እያሉ ያሉ ማለት በጣም የዚህኛውን ዓለም እንቁልልጭታ ማለት ነው። ብጮ በጣም sensitive ሆኖ ለሚሰሙ ያዕቆብ መልእክት አለው። ቅዱሳን በደንብ እንድታደምጡ ይፈልጋሉ። ሰይጣን ሊወስዳችሁ ዳር ዳር እያላችሁ ነው። ጆሮአችሁ ለዛኛው ዓለም sensitive ለሆነባችሁ ማለት ነው። የዛኛው ዓለም እኮ ያለ ምናምን እያላችሁ አንዳንድ ሰዎች እኔ እኮ በቃ ይላሉ እኮ፣ እኔ እኮ በቃ እዚህ ቤት ስመጣ እኮ ነው ሁሉ ነገር የጠፋው ይላል። ከመጀመሪያው እኮ አንተ ራስህ የጠፋህ እኮ ነህ። እዛኛው ዓለም እኮ እያለን እኔና እናንተ እንኳን የኛ ነገር እኛ ራሱ የጠፋን እኮ ነን አይደል? የጠፋ ሰው ምን ይኖረዋል? ሬሳ ምን ይኖረዋል? ይኖረዋል እንዴ? አቤት የሬሳ ያደረገው ሰዓት ይባላል እንዴ? እዛ ሰፈር እኮ እኛ ሙታን የነበር ነው። አረ አሜን። እኛ እዛ ሰፈር ወዳጅ ሙታን የነበር ነው። አንዳንድ ሰው በቃ አሁንም ሰይጣን ጆሮውን እዚህ ሕያው ከሆነ በኋላ ጆሮ ከዛኛው እንትን ስለተገጠመለት ቻናል አለ፣ የተገጠመ ቻናል እዛ ያለው እኛ ቤት ለሬሳ ምኑ ነው አይደል? ቢሊዮነር እኮ ነው ምናምን እየተባለ ቢወራ ምኑ ነው? መናገር እንኳን አይችልም። አቤት እንኳን ማለት አይችልም። እኛ እዛ ሰፈር እንደዛ እንደሆን እንዳትረሱ። ወደዛ መወሰድ ከጀመረን ግን ይህንን ሶስት እውነቶች አንድ በደንብ ማወቅ መቻል አለብን። የመጀመሪያው አንደኛ ብላችሁ ጻፉ። የእግዚአብሔርን ፍርድ አስቡ ይለናል። የእግዚአብሔርን ፍርድ አስቡ። የእግዚአብሔርን ፍርድ ማሰብ ይሆንልን። ከቁጥር 13 እስከ 16 እንደዚህ ይላል። ከቁጥር 13 እስከ 16 አነብላችኋለሁኝ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱም ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትሳቱ። ይህ አሁን የነገርኳችሁ የእግዚአብሔርን ፍርድ አስቡ የሚለው ነገር በጣም አሉታዊ ይመስላል። ያዕቆብ በቁጣ የጀመረ ይመስላል። የእግዚአብሔር ፍርድ አይ ይኸኛው በቃ ምንም ነው እባክህ እግዚአብሔር ፍርድ ምናምን ነገር ለምን ትላለህ የሚል ዝንባሌ ሊፈጥርብን ይችላል። ነገር ግን አሉታዊ ቢሆንም እንኳን ለእኔና ለእናንተ ግን በጣም ዋጋው ከፍ ያለ ነው። ለእኔና ለእናንተ በጣም ዋጋው ከፍ ያለ ነው። በጣም የሚያስፈልገን እውነት ነው። ምንድን ነው ያዕቆብ እየነገረን ያለው? በእንደዚህ አይነት መወሰዶ ስትሆኑ በኃጢአት የሚገኘውን ደስታ ሳይሆን አሁን እየሆነ ያለውን environment፣ አሁን ያለውን ምን እንሆንልህ ሳይሆን፣ አሁን ያለውን በጣም ብዙ የሆነ ግርግር ሳይሆን ያዕቆብ እየነገረን ያለው አሻግራችሁ ፍጻሜውን እዩ፣ ፍጻሜውን እዩ፣ ሲያልቅ ይታያችሁ። አረ አሜን። ማለት አሁን እየሆነ ያለው ነገር፣ አሁን ይህ ግርግር፣ አሁን ያለ ስበት እንዴ እዛ እኮ ነው እንዴ ለምን ትሆናለህ? ሰይጣንና የወደቀው ማንነት የሚያመጣላችሁን አሁናዊ ድግስ ሳይሆን የድግሱን ፍጻሜ እዩ። እንዴት ነው ሲጠናቀቅ የሚጠናቀቀው? ያዕቆብ ሲናገር ምንድን ነው የሚለው? ቁጥር 15 ላይ እንደዚህ ብሎ ነው የሚናገረው። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች። የሚገርማችሁ አሁን ተወለደ ማለት ነው። ግን በመወለድ ብቻ ቢያበቃ ደግሞ ጥሩ ነው። እሱ ብቻ አይደለም፣ ኃጢአትም ካደገች በኋላ ምንን ትወልዳለች ነው የሚለው?
ሞትን ትወልዳለች። እንደዚህ ነው የሚጠናቅ። ስለዚህ ሐዋርያው እየነገረን ያለው የአሁኑ ግርግር በጣም ብዙ ሊሆን ይችላል። በጣም ደስ ያሰኛል። በጣም እንዴ ወንበሩ ያንተ ነው፣ ሰረገላው ያንተ ነው፣ እንትኑ ያንተ ነው፣ ሁሉ ያንተ ነው። እና የኔና የእናንተ እይታ አሁናዊው ነገር ላይ ከተጠመደ ምንም ጥያቄ የለውም። At the end ፈንጅ እየጠበቀን ነው ያለው። ስንጨርስ በርችት አይደለም የምንጨርሰው። የሚወለደው ነገር የሚገርማችሁ ነገር ቀጥሎ ህይወትን ይወልድላችኋል አይደለም የሚለው። እግዚአብሔር ይጠብቀን። ብዙ ጊዜ በጣም ብዙ ችግር የኔና የእናንተ ችግር አሁናዊውን ነገር ነው። እውነት ነው። በዚህኛው በኃጢአት በሚገኘው ደስታ ደስ እንሰኛለን እና አሁናዊው ነገር ላይ ነው የምንቆየው። አሁናዊው ነገር ላይ መክረም ነው የምንፈልገው። የሚገርማችሁ ነገር ግን at the end ላይ ጥግ ላይ ግን የእግዚአብሔር ፍርድ እየጠበቀን ነው። ደግሞ ከእግዚአብሔር ቁጣ ከእግዚአብሔር እጅ ማንም አያመልጥም ነው የሚለው። ማን ሊያድነን ይችላል? በታሪክ ውስጥ አንድም ጎረምሳ አንድም ዓለምን ያንቀጠቀጠ ንጉሥ ከዚህ እጅ አላመለጠም። እንትና ብቻ እኮ ነው ያመለጠ የሚል ታሪክ የለም። እንዴት ናማ ቴክኒኩ ምናምን በጣም በብዙ ሸውዶት ምናምን ወጣ እኮ በጣም የሚገርም እኮ ነው፣ Guinness Book ላይ እናስቀምጠው የሚል አንድ የለም፣ ማንም የለም። አመለጠኝ ብሎ እግዚአብሔር የተረከው ማለት ነው የለም። ስለዚህ ያዕቆብ እየነገረን ያለ ፍርዱን ተመልከቱ። ሲያልቅ ይታያችሁ። ብዙ ጊዜ እኔና እናንተ ሲያልቅ አይታየንም። ያደረግነው ነገር ይገርማችሁ ነገር ያደረግነው ነገር ብቻ ነው የሚታየን። ያደረገው ነገር ላይ ነው የምንቆየውና ስርቆቱ ላይ፣ ሐሜቱ ላይ፣ ውሸቱ ላይ ምናምን ብቻ ነው የምንቆየው። በዚህኛው ጋር መተጣጠፉ፣ በዛኛው ጋር መውጣቱ ላይ ብቻ ነው የምንቆየው። እሱ ጋር ብቻ ወዳጆች በመቆየት አያልቅም ጉዳዩ። ፍጻሜ አለው፣ ፍጻሜ አለው። እግዚአብሔር ከዚህ ይጠብቃችሁ። አረ አሜን። እኔ ብዙ የሄድኩባቸው የኃጢአት መንገዶች ፍጻሜ አግኝቶ አሸማቀውኝ ያውቃሉ። እውነቴን እኮ ነው የምነግራችሁ። ሲያልቁ የት ልሂድ ያስባሏችሁ ማለት ነው። ሲያልቁ እንደሱ ነው የሚሆኑት። ሲያልቁ በሞት ነው የሚያልቁት። እግዚአብሔር ይጠብቃቸው። አረ አሜን። እግዚአብሔር ከእንደዚህ አይነት ቁጣ ይጠብቀን። ስለዚህ ወዳጆች እባካችሁ ቆም ብላችሁ አስቡ፣ አሻግራችሁ ዛሬ እንዴስ እንደዚህ ነው እንዴ ያለቀው ወዳጆች እዛ ላይ ብትሉ ምንም ትርጉም የለውም። አሁን ይታያችሁ። አረ አሜን። ያዕቆብ እባካችሁ እያለ ያለው እባካችሁ please brethren please እያለ ያለው አሁን ይታያችሁ። እኔና እናንተ blind ነን ወዳጆች፣ አይታየንም። አሁን ብቻ ነው የሚታየን። የአሁኑ ድግስ፣ የአሁኑ ፌስቲቫል፣ የአሁኑ celebrity ብቻ ነው የሚታየን። በዚህኛው ፈተና በውስጣዊ በሚመጣው ፈተና ወዳጆቼ ወደ ህይወታችሁ የሚመጣው ending የእግዚአብሔር ፍርድ ነው፣ የእግዚአብሔርን ቁጣ ነው። ስለዚህ ይህንን ሰዎች ማየት መቻል አለባቸው። እባካችሁ ማየት ይሁንላችሁ። አረ አሜን። እግዚአብሔርን ማንም ሊወቅስ አይችልም። እሱ ቅዱስ አምላክ ነው። አረ አሜን። እግዚአብሔር ወደ ህይወታችንን check ለማድረግ፣ ለማነጽ፣ ለመስራት፣ ወደ ህይወታችን ትክክለኛውን እውነት ለማምጣት የሚያመጣቸውን መከራዎች እኔና እናንተ ወደ ፈተና እየቀየርን ወዳጆቼ ወደ እግዚአብሔር ፍርድ ውስጥ መገስገስ የለብንም። እግዚአብሔር እየሰራችሁ ነው። እውነት ነው። ሲቆረጥ ያማል። አብርሃም እኮ የ99 ዓመት ሰው ሆኖ ሸለፈቱ ሲገረዝ ሃሌሉያ እያለ አይደለም የተገረዘው አይደል? ወይኔ ምናምን ደስ ይላል ምናምን እያለ አይደለም የተገረዘው ወዳጄ። እግርና እጁ ተይዞ ነው። እግርና እጁ ተይዞ እግሩ ምናምን ታስሮ ነው የተገረዘው። እውነት ነው። ሸለፈት ሲገረዝ ያማል። ወደ ሸለፈቴ ሲገረዝ አመመኝ ብላችሁ ማጉረምረም የጀመራችሁ ቀን ከሆነ ግን እመኑኝ ወደ እግዚአብሔር ፍርድ እየገሰገሳችሁ አይ እንደዚህ ቤት ያለው ነገር በሙሉ ያማል ብላችሁ በ rest የሆነ ሰፈር ከፈለጋችሁ ማለት ነው ያለ እግዚአብሔር ሰይጣን ያዘጋጀ የሆነ ድግስ ላይ ዘው ብላችሁ ከተገኛችሁ ፍጻሜ አያምርላችሁም። የማያምር ብቻ አይደለም ሞት ነው የሚያልቀው። እግዚአብሔር ከእንደዚህ አይነት ቁጣ ይጠብቀን። ሁል ጊዜ እኔ ይህንን እውነት ካጠናው በኋላ የማስበው ነገር እሱን በቃ ይቅርብኝ፣ አረ ይቅርብኝ፣ በፍጹም ክብሩ ይቅርብኝ፣ ሰረገላው ይቅርብኝ፣ ድግሱ ይቅርብኝ። ከእግዚአብሔር ቁጣ ማን ያድነኛል? ከእግዚአብሔር ቁጣ እኮ ወዳጆች ማንም ማንንም አድኖ አያውቅም።
ከእግዚአብሔር እኮ ተቆጥቶ አዳንኩት ተብሎ ታሪክ ሰምተን አናውቅም። እኔ እኮ ነኝ ከእግዚአብሔር፣ እኔ እኮ ነኝ እኮ እንጀራ የሰጠሁት ማንም ሊላችሁ ይችላል። እኔ እኮ ነኝ ያበላሁት ማንም ሊላችሁ ይችላል። እኔ እኮ ነኝ ከጌታ ቁጣ ያዳንኩት የሚል የለም። መጽሐፍ ቅዱስ በአንድ እውነት የለም ነው የሚለው። ስለዚህ እኔ ይሄንን ትምህርት ተግባራዊ ትምህርት ወስጄ ስለሆነ የተማርኩት አስባለሁ። No፣ ይቅርብኝ። አረ አሜን። የእግዚአብሔር ቁጣ ወዳጆቼ ለህይወታችን በጣም አስቸጋሪው ነገር እሱ ነው። እግዚአብሔር ከህይወታችን ማየት የማይፈልገው እውነት ነው። በነገራችን ላይ ወደ ህይወታችን የሚመጡ ነገር ማለት በህይወታችን ውስጥ እኔና እናንተ ፈተናን ማለፋችን እውነት ነው፣ በራሱ ኃጢአት አይደለም አይደል? አይደል? መከራውን ይህን መከራ ማለፋችን፣ እሚንን እውነት የመጣብንን እንትን ማለፋችን በራሱ እኮ ችግር የለውም። የምናልፍበት ወይ ግን ይጠናል። አንድ ፈተናን በራሱ ማለፍ፣ ወደ 12ኛ ክፍል ወደ ዩኒቨርሲቲ ማለፍ በራሱ ችግር የለውም አይደል? ግን ኮርጆ ማለፍ ግን ችግር አለው። አይ ፈተና ሆነ የሚባለው እንደሱ ሲሆን ፈተናውን ማለፋችሁን አይደለም፣ ጉዳዩ ጋር መድረሳችሁ ሳይሆን ጉዳዩ ጋር የደረሳችሁበት መንገድ ነው እግዚአብሔር ፈተና ነው የሚለው። መብላታችሁ በራሱ ኃጢአት አይደለም፣ ሰርቃችሁ መብላታችሁ ነው ኃጢአት የሚሆነው። ፈተናውን ማለፋችሁ በራሱ ኃጢአት አይደለም፣ ኮርጃችሁ ማለፋችሁ። አይ አሁን ከእግዚአብሔር ቁጣ ጋር እንድንነጋገር የሚያደርገን ነገር እሱ ነው። እውነት ነው። እግዚአብሔር ለፍላጎቶቻችን ሁሉ እግዚአብሔር መንገድ አስቀምጧል። እንደዚህ ነገር ነው የሚሆነው፣ በዚህኛው መንገድ ነው የምትሄደው ብሎናል እግዚአብሔር። አይ እኔ በዚህኛው በኩል ሄጄ ነው የምደርሰው ካልክ ምንም ጥያቄ የለውም። የእግዚአብሔር ፍርድ at the end እየጠበቀ ነው ያለው። እሱን ፍርድ እንድናስብ ነው ሐዋርያው ያዕቆብ እየነገረን ያለው። ስለ ኃጢአት ልምምዶች ሐዋርያ ጳውሎስ ያዕቆብ ሶስት መሰረታዊ ነገሮችን፣ ኃጢአት ወደ ending ወይም ደግሞ ወደ ፍጻሜ የሚደርሰው ሶስት መሰረታዊ ነገሮችን ወይም ሶስት stage ኦችን ተሻግሮ ነው ይለናል። አንደኛው ምኞት ነው። አንደኛው ምኞት፣ ምኞት ማለት ማንኛውም ፍላጎት ማለት ነው። በነገራችን ላይ ምኞት ማለት ብላችሁ ማንኛውም ፍላጎት ማለት ነው። ማንኛውም ፍላጎት ስንል ግን እኔና እናንተ እውነት ነው እግዚአብሔር ፍላጎት አስቀምጧል። ጤነኛ ፍላጎቶችን እግዚአብሔር ሰጥቶናል። የተባረክንን የመብላት ፍላጎት የሰጠን እግዚአብሔር ነው። የመብላት ፍላጎት ባይሰጠን ኖሮ የመጠጣት ፍላጎት በራሱ ጤናማነት ነው። የመብላት ፍላጎት፣ የመተኛት ፍላጎት፣ የመሮጥ ፍላጎት፣ የሆነ የሆነ ነገር የማድረግ ፍላጎት የሰጠን እግዚአብሔር ነው። በራሱም ደግሞ ኃጢአት የለበትም። በራሱም ደግሞ ኃጢአት የለበትም። እኔና እናንተ ግን ያለ እነዚህ ፍላጎቶች ልኖር ስለማንችል፣ እውነት ነው፣ ያለ መብላት ፍላጎትን እግዚአብሔር ባይሰጠን ኖሮ እንሞት ነበር። Because ያለ መብላት ሊኖር የሚችል እግዚአብሔር ብቻ ስለሆነ ማለት ነው። ፍላጎቱን የሰጠን እግዚአብሔር ነው። መብላት ባይኖር፣ መጠጣት ባይኖር at the end የሚሆነው በህይወታችን ላይ ሞት ነበር የሚሆነው። ታዲያ ሐዋርያው ያዕቆብ ስለ የትኛው ምኞት ነው የሚናገረው? ስለ የትኛው ፍላጎት ነው የሚናገረው? መብላት በራሱ ወይም ምኞት በራሱ፣ ፍላጎት በራሱ ኃጢአት ካልሆነ ስለ የትኛው ፍላጎታችን ነው እየተናገረ ያለው ካላችሁ እነዚህን እውነቶችን እንድትይዙልኝ እፈልጋለሁኝ። እነዚህን ፍላጎቶቻችንን ያለ እግዚአብሔር ፈቃድ፣ ያለ እግዚአብሔር ሐሳብ ለማስፈጸም የምንሄድባቸውን ፍላጎቶቻችንን በሙሉ ነው ሐዋርያው ያዕቆብ ምኞት ያለው። ስለዚህ የመጀመሪያው stage ወይም ደግሞ የመጀመሪያው ደርብ ምኞት ይባላል። ይሄኛው ምኞት ነው። ያለ እግዚአብሔር ፈቃድ ይሄኛውን ፍላጎታችንን satisfy ለማድረግ የምንሄድበት መንገድ ማለት ነው። እሱኛውን ነው ሐዋርያው ያዕቆብ ምኞት ያለው። እውነት ነው። ለእኔና ለእናንተ መብላት በራሱ ጤናማነት ነው። ነገር ግን በመስረቅ መብላት ግን የእግዚአብሔርን ቁጣ የሚያመጣ ክፉ ምኞት ነው። ለእኔና ለእናንተ መተኛት እውነት ነው፣ ጤናማ ነው። እግዚአብሔር የሰጠን ፍላጎት ነው። እግዚአብሔር የሰጠን ምኞት ነው። ነገር ግን በስንፍና መኖር ደግሞ የጌታን ቁጣ የሚያመጣ ክፉ ምኞት ነው። እውነት ነው፣ መጋባት እግዚአብሔር የሰጠን ፍላጎት ነው። ሴሰኝነት ግን የጌታን ቁጣ የሚያመጣ ፍላጎት ወይም ደግሞ ምኞት ነው።
ሐዋርያው ያዕቆብ ይለናል ማለት ነው። ስለዚህኛው የእግዚአብሔርን ፈቃድ ስለሚጋፋው እግዚአብሔር ፍላጎቱን ከሰጣችሁ በኋላ እግዚአብሔር አቅርቦቱንም አስቀምጧል። የኔና የእናንተ አቅራቢ እግዚአብሔር ስለሆነ ማለት ነው። አረ አሜን። ማለትም እግዚአብሔር ነው የሚያዘጋጅልን። እንትና ሊያዘጋጅልን አይችልም። እንትና እንኳን የሚገርማችሁ ነገር ቢሰጣችሁ እግዚአብሔር ለልጄ ይህንን ነገር አቀብልልኝ ብሎት ነው። እውነቴን እኮ ነው የምነግራችሁ። አንዳንድ ሰው እግዚአብሔር ይባርከው እንደው ቸር እኮ አጎቴ ወዳጄ፣ ሰው ክፉ አረ መጽሐፍ ቅዱስ የሚለው ሰው ተንኮለኛ በልቡም እጅግ ክፉ ነው ነው የሚለው። ቸር አንዱ ክርስቶስ ብቻ ነው። ጌታ ኢየሱስ ክርስቶስ እንኳን በስጋው ወራት እንደዚህ ነው ያለው፣ ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በስተቀር ቸር የለም። አረ አሜን። ወዳጆች ብቸኛ ቸራችን እግዚአብሔር ብቻ ነው። አረ አሜን። ማንም ወዳጆች የሆነ በጎነት አድርጎላችሁ ቢሆን እግዚአብሔር ስጠው ብሎት ነው። እውነቴን እኮ ነው የምነግራችሁ። ከራሱ ተነስቶ ሊሰጣችሁ የሚችል ሰው ቡጢ ብቻ ነው ያለው ነገር እሱ ነው። ሰው እጅግ አረል የሚለው እጅግ ክፉ በልቡም ደንግቦ ተንኮለኛ ነው። በቃ ሰው ይሄ ነው እንደዚህ ነው ተብሎ እግዚአብሔር ነው የሚገርም። አንድ ሳይንቲስት ቢለን ኖሮ ግድ የለም ይሄ ነገር፣ ሌላ ደግሞ ሳይንቲስት መጥቶ proof ያድርገው እንል ነበር። ጌታ ነው ያለን። ሰው ያለው ይሄ ነው፣ ተንኮልና ክፋት ነው ያለው። ሰው ቢሰጣችሁ በራሱ ይሄንን ነው ሊሰጣችሁ የሚችለው። አንድ ቸር አለን። አረ አሜን። አንድ ቸር አባት አለን። አረ አሜን። እንትናንም አቃብልልኝ የሚለው አረ አሜን። እንትናንም የሚያስነሳልን አረ ሃሌሉያ። ፍጥረታትንም የሚያስነሳልን አረ አሜን። እኛ አንድ ቸር ነው ያለን። አረ አሜን። እኛ እኮ ብዙ ቸሮች አሉን መስሎን ነው በእግዚአብሔር ላይ የምንዘናጋው። ብዙ ቸር ይህ ሁሉ የሚያይ ወዳጆች፣ ይህ ሁሉ የሚያያችሁ ጌታ ስለሚያያችሁ ነው። የእውነቴን እኮ ነው የምነግራችሁ። እስኪ አንድ ቀን ጌታ ፊቱን ያዙርባችሁ። የእውነቴን እኮ ነው። እስኪ ጌታ ፊቱን ይመልስባችሁ። ማንም ሰው እያነሳ ወዳጆች አይሰቀውም። አር ለመቀባት ጭቃ ለመቀባት ማንም ሰው ሁለቴ አያስብም። የጌታ ሞገስ ነው ያቆመን። ጌታ ስለሚያይን ነው። ኧረ አሜን። የጌታ ምሕረት በእኔና በእናንተ ላይ ስለሆነ ነው። ኧረ አሜን። ማንም ሰው እንዲምር የሚገደደው ኧረ አሜን። ማንም ሰው የሚምረን ጌታ ስለሚምረን ነው። ኧረ ሃሌሉያ። እንዳይመስላችሁ የእግዚአብሔር ምሕረት ቢቋረጥ ማንም ሰው እያነሳ ነው በዱላ። አስባችሁታል? እግዚአብሔር ውገሯቸው ያላቸውን ሰዎች አለመሳቀቅ ነበር በብሉይ ኪዳን የሚወግሯቸው። ኧረ እባክህ ሰውዬ እንተወው የሚል ሰው የለም ነበር። አየህ ጌታ ነው። ድንጋዩም ስላልጣለብህ ነው ሰው ድንጋይ ማይጥልብህ። ኧረ አሜን። ጌታ ድንጋይ ስለማይጥልብሽ ነው የኔ እህት ሰው አንስቶ በአንቺ ላይ ድንጋይ የማይጥለው። ኧረ አሜን። እግዚአብሔር በቅን ስለሚያይ ልጄ፣ ኧረ አሜን፣ የኔ ስለሚል፣ ኧረ ሃሌሉያ፣ እሱ የኔ ነው ስለሚል፣ ኧረ ሃሌሉያ፣ ማንም ሰው ካንተ ጋር ለመተባበር ይታገላል። ኧረ አሜን። የእውነቴን እኮ ነው የምነግራችሁ። ከዚህ ውጭ የሆነውን ነገር እኔና እናንተ ሌላ መንገድ የምንቀይር ከሆነ ክፉ ምኞት ይባላል። ይሄ ያለ እግዚአብሔር ፈቃድ ይባላል። ይሄ ማለት ነው። ያለ ይሄ ነው የመጀመሪያው stage እሱ ነው። ሁለተኛው መሳብና መታለል ነው። ይህን ሐሳብ ላውራችሁ። ሐዋርያው ያዕቆብ እንደዚህ ነው። ማንም በክፉ ምኞት ምንድን ነው የሚለው? ሲሳብና ሲታለል ነው የሚለው። ማንም ሰው በክፉ ምኞት ሲሳብና ሲታለል። የሚገርማችሁ ነገር እንደዚህ ብላችሁ ጻፉ። ማንኛውም ፈተና ወደ ሰው የሚመጣው ፈተና መስሎ አይደለም ብላችሁ ጻፉ። ማንኛውም ፈተና ምን አልኳችሁ? ወደ እናንተ የሚመጣው ፈተና መስሎ አይደለም። የሚገርማችሁ ነገር ቀጥሉና እንደዚህ የሚለውን ነገር ጨምሩበት። ሁል ጊዜ ከእውነታው ይልቅ የሚስብና የሚያባብል እውነት የተሸፈነ ሆኖ ነው የሚመጣው። የትኛውም ፈተና ወደ ህይወታችን ሲመጣ እንደ ፈተና ነኝ መጣሁልህ ዛሬ ልክ ልክህን አሳያለሁ እያለ አይመጣም። እዛ እግዚአብሔር ፍርድ ስር ወስጄ እጥልህና ምን እንደሚወጥ አያለሁ እያለን አይመጣም። መሳብ ያለው ፈተና መስሎ አይመጣም። ወደ ህይወታችን የሚመጣው እንደዚህ ሆኖ ነው የሚመጣው። ወደ ህይወታችን ሲመጣ ከእውነታው ይልቅ በሉና ከእውነተኛ የፈተናነት ማንነቱ ይልቅ የሚስብና የሚያስደስት መልክና ቁመና ለብሶ ነው የሚመጣው። ሸሚዙ ያምራል፣ ካራባቱ ያምራል። ስለ እኔ አይደለም የምነግራችሁ። የለበሰው ሱፍ ያምራል፣ ጫማዎቹ ያምራሉ። በጣም ድንቅ ሆኖ በጣም የሚያምር በሚስብ presence ነው የሚመጣው። ስለዚህ መሳብን define እናድርገው ማለት ነው። መሳብ ማለት አንድ ነገር ወደ ወጥመድ እንዲገባ ወይም ደግሞ ወደ ወጥመድ ለመክተት የማባበያ መንገድን ያመለክታል ማለት ነው። መሳብ ወይም ደግሞ መሳቢያ ማለት አንድን ነገር ወደ ወጥመዳችሁ ለማስገባት የምትጠቀሙበትን ማባበያ ወይም ደግሞ attraction ወይም attract የምታደርጉበትን ወጥመዱ የተደበቀበትን እናንተ የምትፈልጉትን ውበት የሚያመለክት ነው። ኦ ይህ ነገር እኮ ያስፈልገኛል የሚያስብል ማለት ነው። ይሄማ ነገር እንዲያመልጠኝ አልፈልግም የሚያስብል ማለት that is መሳቢያ ሲሳብ ነው የሚለው። ስለዚህ መሳብን define አድርገነዋል ማለት ነው። መሳብ ገብቶናል። መሳብ ማለት ወጥመዱን የሰወረው ነገር ማለት ነው። ማጥመጃውን የደበቀው ነገር። እንዲህማ ነገር እኮ ለእኔ የሚያስፈልገኝ ውድ በረከት ነው እንድትሉ የሚያደፋፍራቸዋል። ይህ ነገር ምን ክፋት አለው? ይህ ነገር ምን እንትን አለው እኮ በጣም ጨዋ ሰው እኮ ነው። ይህንን ዓለማዊ ባገባው እኮ አታ ቢሊዮነር እኮ ነው። በጣም ሀብታም ሰው የለየለት እኮ ለእኔ አቤት ጠዋት ሲያስብ፣ አቤት ምሳ እራት በልተሻል ወይ ሲለኝ እንዴ በጣም ብዙ ነገር እያሰበልኝ ነው። ወዳጆች፣ ጠላት ግን ወዳጆቼ ከመሳቢያው ጀርባ እያሰበባችሁ ነው፣ እያሰበባችሁ ነው። ይህንን ደሞዝ አታዩትም። ይኸኛው ደሞዝማ እንዲያመልጠኝ አልፈልግም። በጣም ብዙ ሰዎች ወዳጆች፣ እኔ በአገልግሎት ታሪኬ በአገልግሎት እድሜ ብዙ ሰዎች ሲበሉ አይቻለሁ። ወጥመዱ ሳይታይ ሰይጣን መሳቢያውን ብቻ ጉልቶ ስለ መሳቢያው ብቻ በማይክሮፎን እያወጀ ይህ ነገር ሊያመልጥ ይገባል እንዴ እያለ ማለት ነው። ይህ እድል ሊያመልጥሽ አሁን ሲገባ አንቺ ግን ጴንጤ ነኝ ብለሽ ትቀመጫለሽ እንዴ? ምን አይነት ጅል ሰው ነህ አንተ? ምን አይነት ጅል ሴት ነሽ? ከ30 ዓመት በኋላ ምን እንደምትሆኝ ገብቶሻል? 40 ዓመት ከገሞላሽ በኋላማ እንዲህ በጭራሽ የእግዚአብሔር ሰው በዚህማ አትምጣብኝ ብሎ ይሄዱ። በዚህማ አትምጭብኝ፣ አይታይም እንዴ? አቤት ውበቱ! ወዳጆች መሳቢያው ነው። At the back ከመሳቢያው ጀርባ የተጠመደ ትልቅ ወጥመድ አለ። ትልቅ የሚውጥ ዘንዶ አለ። እግዚአብሔር ከዚህ ይጠብቃችሁ። አረ አሜን። መሳብና ቤን ማታለል። ማታለል ማለት ወደ ወጥመዱ ለማስገባት የሚደረግ የትኛው manipulation ማለት ነው። እንድንጠመድ ማለት አእምሯችንን የሚይዝ ማለት ነው። ለሌላ ነገር ቆም ብለን እንዳናስብ ኧረ እባክህ አያምልጥ፣ ይህን ነገር ካመለጠ 5 ቀን ብቻ ነው የቀረው፣ ኧረ 2 ቀን ብቻ ነው የቀረው የሚል ማታለል ማለት manipulate ማድረግ ማለት ነው። እግዚአብሔር ከዚህ ይጠብቀን። ወዳጆች ሰይጣን እድል አይሰጣችሁም። ጊዜ እንኳን እንድትወስዱ ባለ አእምሮ እንድትሆኑ አይሰጣችሁም። ማታለል መሳቢያውን ይዞ ከመጣ ይህ ነገር ይድል እመነኝ ስታክ ነው የምትኖረው እያለን ማለት ነው። እመኝኝ ከዚህ በኋላ በቃ የተዘጋ በር ላይ ጸውልገህ ስትሞት ነው የማይ። ይሄ በቃ ትልቁ ለመጨረሻ ጊዜ መጣን እድል ታባክናለህ። ይሄ ማታለል ይባላል። ስንቴ ታለልን። ጊዜ እንኳን አይሰጣችሁም። በነገራችን ላይ ሰይጣን በላይ በላዩ ነው የሚያወርድባችሁ። ኧረ እባክህ ላስብበት እንድትሉ እንኳን አይፈቅድም። እሱን ማሰቢያችሁንም ወጥሮ ይዘዋል። ራሳቸው እንደ አንዳንድ ሰዎች እኮ የሚገርም ነገር የእግዚአብሔር ሰው ገብቼ እኮ ነው ያገኘሁት ይላሉ። ሁሉ ነገር ካለቀ በኋላ በቃ ምናምን ነገር because ዲያብሎስ deceiver ነው። Deceive ያደርጋል። አእምሯችሁን ይይዘዋል። የሚታያችሁ ነገር መልካም ነገር ብቻ ነው። እዛ አካባቢ እባብ አይታያችሁ፣ እዛ አካባቢ ሞት አይታያችሁ። ግራና ቀኛችሁን ሰይጣን በመሳቢያ ወጥሮ ይዞታል። እግዚአብሔር ከዚህ ይጠብቃችሁ። እኔ እንደዚህ ባርካችኋለሁ። እግዚአብሔር ይጠብቃችሁ በኢየሱስ ክርስቶስ ስም። ይህንን ወጥመድ ያንሳላችሁ። በእንደዚህ አይነት ስብራት ውስጥ ያላችሁ አምልጡ በኢየሱስ ስም። እኔ ባርካችኋለሁ። ተፈቱ በኢየሱስ ስም። ነፃ ውጡ በጌታ በኢየሱስ ስም። ሰዎች ወዳጆች deceive እየተደረጉ ነው። ወንድሞቻችን፣ ወጣቶች፣ እህቶች በጣም እንድታደምጡ ይፈልጋለሁ። በጣም ብዙ deceive እየተደረግን ነው። ጌታ እንድንነቃ ይፈልጋል። አረ አሜን። መንቃት ይሆንልን። አረ አሜን። አረ አሜን። በአደንም ጊዜ አሳ በማጥመድም ጊዜ ይሄ ነገር በጣም ምንድን ነው? Practical ነው። Practical ነው። በእንደዚህ ሁኔታ ላይ የሚሰሩ ሰዎች በትክክል የፈለጉትን ነገር ለማግኘት እነዚህ ሁለት ነገሮች ያስፈልጓቸዋል።
እነዚህ ሁለት ነገሮች ያስፈልጓቸዋል። አንደኛው ምግብ ማጥመጃው ላይ ማድረግ መቻል አለባቸው። ምግብ ማጥመጃው ላይ ማድረግ መቻል አለባቸው። ለምን መሰላችሁ? ማንኛውም እንስሳ ወጥመድ እንደሆነ እያየ ወጥመዱን አይነካውም። ወጥመዱ የተገለጠ ሆኖ እያየው፣ ስለ ወጥመዱ እያየ በደንብ imagine እያደረገ በምንም ታምር እግሩ ላይ አይረግጥም። ማንም ደግሞ አሳ፣ የሚገርማችሁ ነገር የትኛውም አሳ የፈለገ ነገር ብታደርጉት፣ የፈለገ ነገር ብትሰሩት፣ መንጠቆን ብቻ እያሳያችሁት የመንጠቋን ጫፍ ሊነካላችሁ አይችልም። የፈለገ ነገር ቢሆን መንጠቆ ምናምን ነገር እያላችሁ እኮ መንጠቆ መጣሁልህ እያላችሁ ምናምን ብትሄዱ ሞኝን ፈልግ ነው የሚላችሁ። ሞኝን ፈልግ፣ አንቺ ምን ታውቂያለሽ ምናምን ነገር ድኩላ እያላችሁ ወጥመድ ይዛችሁ ለምን ሺህ ወጥመድ አይሆናችሁም? ለምን ሚሊዮን ወጥመድ አይሆናችሁም? ወዳጆቼ፣ አጥማጅ በአንድ ወጥመድ የሚሳካለት ወጥመዱ sharp ስለሆነ እንዳይመስላችሁ፣ ብዙ ወጥመድ እዚህም እዛም ስላጠመደ እንዳይመስላችሁ። ወጥመዱ ጫፍ ላይ ማዕድ አለው። እንስሳው የሚፈልገው ውድ ነገር አለ። ይሄ ምንድን ነው የሚባለው? ይሄ ምንድን ነው? ይሄ መንጠቆ የሚባለው አሳን መንጥቃችሁ የምታወጡበት ጫፍ ላይ በጣም የሚጠራ ማለት ነው። አሳን ካለበት ቦታ እያግለበለበ የሚያመጣው ማለት ነው። ሰይጣን ስንት ጊዜ እንደዚህ ወሰወሰን አይደል? በጣም የሚሸት ነገር ማለት ነው። መንጠቆ ጫፍ ላይ ያደርጋል ሰይጣን። ሰይጣን አሳ እየተክለፈለፈ የሚመጣው የፈለገ ሌላ አሳ እንዲቀድመኝ አልፈልግም እያለ ማለት ነው። ሌላ አሳ እንዲቀድመኝ፣ እኔና እናንተ እኮ ተደብቀን ሁሉ እኮ ነው ሰይጣን ወደ መልስ የምንገባው ሌላ ሰው እንዳይሰማ ብለን። ሌላ ሰውማ በጭራሽ ይህን ጉዳይ እኔው ራሴ ብቻ ነኝ መብላት የምፈልገው፣ እኔ ራሴ ብቻ ጨርሳታለሁ እያለ። ምን አልኳችሁ አይደለ? ስንት ስብራት አለን ተደብቀን ማለት ነው። እንደው ምን አለ፣ ግድ የለም ወዳጆች፣ አንካፈላችሁ፣ በትኑት አንላችሁ፣ እናድናችኋለን ቢያንስ። አረ አሜን፣ እንደርስላችኋለን። ወዳጆች፣ አንዳንድ ነገር አይን ለራስ አይታይም። አረ እኔ አይኔን መስታወት ከሌለ በስተቀር አይንን የሚያየው ሌላ ሰው ነው። የእናንተ አይን የተገጠመው ሌላ ሰው ለማየት ገለልተኛ ያችሁ ግድ የለም። አረ አሜን። ምቀኛም ቢሆን ቢያመልጣችሁ ይሻላል። ቢያንስ ነፃ ሰው ሆኖ መቀጠል ራሱ ትልቅ ነገር እኮ ነው አይደል? ጤነኛ ሰው ነው ያለ ስብራት መኖር። የእውነቴን እኮ ነው የምነግራችሁ። እውነት የእውነቴን ነው። Please እባካችሁ በጌታ ፍቅር እለምናችኋለሁ። አትደበቁ። ጀርባ ውስጥ ምናምን ነገር ምንጥቆ ይሄ ነገርማ ምናምን ብሎ ነው አሳ ሮጦ የሚገባው ለሌሎች አሶች ምናምን እንዳይደርስባቸው ሳይሰሙ ብሎ ማለት ነው። በጣም ብዙ ሰዎች ጎረቤት ሳይሰማ የሞቱ ሰዎች አሉ። Brother፣ ሰይጣን ጎረቤት እንዳይደርስልን አድርጎ የሚገልበት አንደኛው ምክንያት እሱ ነው። ሌላ ሰው እንዳይወስድብህ እንትናን አትንገረው ብሎ ማለት ነው። በኢየሱስ ስም ይሄንን መንፈስ ሰበርኩትኝ። በጌታ በኢየሱስ ስም እኔ መታሁት። አይሁን፣ አውጁት። የእውነቴን እኮ ነው። ተናገሩ። በቃ መዳን ይሻለናል። እኛ ትልቁ በቃ ትልቁ ሙሉም ሁሉም ህይወታችን የዘላለም ህይወት ነው። አረ አሜን። እኔ እንኳን ነው ወዳጆች፣ እኔ ሁሌም እላለሁ፣ እኛ እኮ 10 ዓመት፣ 15 ዓመት፣ 30፣ 40፣ በጣም ቢበዛ 40 ዓመት ቢቀረን ነው እዚህ። የእውነቴን እኮ ነው የምነግራቸው። ከዚህ በኋላ 70፣ 80፣ ምናልባት በጣም ቢበዛ 80 የሚሻገር ሰው በመካከላችን የለም፣ እዛ ከሚማሩ ህፃናት ውጭ ማለት ነው። የእውነቴን ነው። ሁላችን under 70 ነን። ከ60 ከ70 በታች ነን ሁላችን። ይሄንን ሩጫችንን ከ70 በታች ነው የምናጠናቅቀው። ከ60 በታች ያልቃል ይሄ ሩጫችን። ምን አለፋችሁ ለአንዳንዶቻችን እግዚአብሔር maximum ኡን ቢሰጠን ነው። ስለዚህ ወዳጆች መሳቢያ እንደዛ ነው የሚሆነው ማለት ነው። ማንኛውም አሳ ወዳጆች፣ በአሳ ታሪክ ውስጥ ትልቁ ጠባሳ እሱ ነው። በአሳ ታሪክ ውስጥ በጣም ትልቁ ህመም እሱ ነው። መንጠቆ ውስጥ መንጠቆን የሸፈነላቸው የሆነ ነገር ማለት ነው። ስለዚህ አንደኛው ይሄ ከሩቅ የሚጠራ ይሆናል ማለት ነው። የመሳቢያው ምግብ ዓላማ አንደኛ መንጠቆን መሸፈን ነው። በቃ እዚህ አካባቢ ምግብ ብቻ ነው ያለ ብላችሁ እንድታምኑ ማድረግ ነው።
የመሳቢያው ዓላማ እሱ ነው። ወጥመዱን ሰውሮ መያዝ ነው። የለም ወጥመድ። ሁለተኛው እናንተን attract የእናንተ ፍላጎት ነው። ያ ነገር ያስፈልጋችኋል በጣም። ያ ነገር ለእናንተ በጣም ትልቅ የከበረ ነገር ነው። አንደኛው ግን ወጥመዱን ሰውሮ ይዘላችኋል። እዛ አካባቢ ምንም አይነት የሚታይ ወጥመድ የለም። በእንትናም ባለሙያ ብታስፈትሹት እንዴ እዛ አካባቢ ምን አለ? ምግብ እኮ ነው ያለው፣ አንተ ምን እያሰብክ ነው ነው የሚላችሁ። Because ሰይጣን በጣም ብዙ ጊዜ ጣለን በዚህ እውነት ነው ወዳጆች። በቃ ብንስናየው እኔ በኬሚስትሪ ሳየው ይህ ነገር ምንም የሚታየኝ ነገር የለም። ፊዚክስም የሆነ mathematician ም አምጠን እናሳየዋለን። የሆነ chemist ም ስናሳየው እንዴ ምግብ እኮ ነው ያለው፣ ምን እያሰብክ ነው አንተ? ቅዠት ውስጥ ነህ እንዴ ያለው? ግድ የለም go on ይለናል ማለት ነው። ሂድበት እንጂ ለምን ነው የምትጠብቀው? ሌላ ሰው እንትን እንዳር ትፈልጋለህ እንዴ ይለናል። ወዳጆች ጉድ ያለው ስንቀምሰው ነው። እግዚአብሔር ይጠብቀን፣ ምሕረት ያድርግልን። አረ አሜን። ስለዚህ ወዳጆች እንደዚህ ብላችሁ ጻፉ፣ እንደዚህ ብላችሁ ጻፉ። ፈተና ሁል ጊዜ ተፈጥሯዊ ፍላጎታችንን ተፈጥሯዊ የሚያስፈልገንን ነገር አንድ የማጥመጃ የሆነ መሳቢያ አለው። ፍላጎታችንን ያሟላ ማለት ነው። ፈተና እንደሱ ነው። ሁል ጊዜ ፍላጎታችንን satisfy የሚያደርግ ማለት ነው። ለፍላጎታችን ሙሉ ሊሆን የሚችል የሆነ እያለቀስንበት ለነበረው 10 ዓመት ለጨረስንበት የጸሎት መልስ በጣም ጥሩ የሆነ መልስ ሆኜልሃለሁ የሚያስብል አንድ መሳቢያ አለው። እና እኔና እናንተ መልሴ ነው ነው የምንለው። እንዴ እኮ ተው የእግዚአብሔር ሰው መልሴ እኮ ነው ነው የምንለው። አትምጣብኝ። እኔ ደግሞ በጌታ በኢየሱስ እመጣባችኋለሁ። ለዛ እኮ ነው challenge ማድረጋችሁ። ኧረ አሜን። እኔ የምመራው ህዝብ የእግዚአብሔርን መንግስት ቢያንስ መውረስ አለበት ብዬ ነው የማምነው። ከሱ በታች ደግሞ ይሳካለታል፣ ያገባል፣ ይወልዳል፣ የተከናወነ ህይወት ይኖረዋል። Ultimate goal ኤ ግን የእግዚአብሔርን መንግስት ማውረስ ነው። ኧረ አሜን። ክርስቶስን የሚመስል የክርስቶስ ኢየሱስ መልክ ያልደበዘዘበት ይህ ሰው ጴንጤ ነው ወይስ አይደለም የማይባል ማለት ነው። ይሄ ሰው በጭራሽ በቃ mold የተደረገ he's Christian የሚባል፣ ኧረ አሜን፣ በህይወቱ የተገለጠ ሰው። Why I'm challenge እንደዚህ ለዛ ነው እኔ challenge ማድረጋችሁ። በቃ ቢያማችሁም እንኳን እየዋጣችሁት ይህንን መድኃኒት እንድትሄዱ ማስገድዳችሁ ለዛ ነው። እመኑኝ፣ ይሄ እውነት እየበዛላችሁ ሲሄድ የሆነ ቀን በጣም ተቀየራችሁ ታገኙታላችሁ። ርግፍ አድርጋችሁ ትታችሁት ማለት ያኛውን ዓለም ሁሉ ጥላችሁት ማለት ነው። ስለዚህ የጸሎት መልስ አለው። አንድ የኔና የእናንተ አንገብጋቢ ለሆነ ነገር ይዞ የመጣ የሆነ የምስራች አለው። ፈተና በጣም ችግሩ እሱ ነው። ለዛ እኮ ነው ሐዋርያው ያዕቆብ እንዲጽፍ የሚያስገድደው ለዛ ነው። የሚገርማችሁ ነገር ይህ ማባበያ መልካም መስሎ ወደ ወጥመድ እንድንገባ፣ ወደ ወጥመድ ውስጥ ተስበን እንድንሰምጥ፣ ከመሳቡም ባለፈ ትክክለኛ የሆነውን እውነት ሸፍኖ ነው የሚይዝብን። ትክክለኛ የሆነውን መልክ፣ ትክክለኛ የሆነውን reality ሸፍኖ ይዝብ አይታይም በጭራሽ። At the end እንትኑ ላይ ስንደርስ ነው፣ ወድቀን ስናገኘው ነው የምናየው። እግዚአብሔር በእውነት ከእንደዚህ አይነት ስብራት ይጠብቀን። አረ አሜን። በኢየሱስ ክርስቶስ ስም ከእንደዚህ አይነት ስብራት ይጠብቀን። ከእንደዚህ አይነት መሳብ ይጠብቀን። ለዛ ነው ሔዋንን ዲያብሎስ deceive ያደረጋት። ስታየው በቃ ያምራል። የሚገርማችሁ ነገር ሌላ አንድ ደግሞ ጥያቄ አእምሯ ውስጥ አለ። ሁሉን ነገር ማወቅ፣ ሁሉን ነገር ታውቃላችሁ፣ እንደ እግዚአብሔር መሆን እና እንዴ ይሄማ እኮ የጸሎት መልስሽ ነው፣ ይሄ እኮ የጸሎት መልስሽ አላት። እና ስታየው በጣም ያምራል፣ ይስባል። እና ተሳበች ነው የሚለው። ስታየው በጣም wow፣ ይሄማ የኔ እኮ በቃ ይሄ እኮ የጸሎት መልሴ እኮ ነው። ታዲያ አዳም ራሱ እንዳይቀድመኝ እኔ ነኝ ቀድሜ taste ማድረግ ያለብኝ አለች። የሚገርማችሁ ነገር ግን ከዚህ መሳቢያ፣ ከዚህ መንጠቆ ውስጥ ግን፣ ከዚህ የሚያምር መልክ ውስጥ ግን የሚገርማችሁ ነገር በጣም ከባድ የሆነ ለዘላለም የሆነ ሞት ነበረበት። ሶስተኛ ብላችሁ ጻፉ። ሶስተኛው እዚህ ቦታ ወይም ደግሞ አሁን ያነሳነው ሐሳብ ውስጥ እኔና እናንተ understand ልናደርገው የሚገባው እውነት finally የኃጢአት ሁለተኛውን stage መሳብና መታለል ነው ብያችኋለሁ። ሶስተኛውና የመጨረሻው stage ደግሞ ያለ መታዘዝን ወደ ህይወታችን ያመጣል ማለት ነው።
ሐዋርያው ያዕቆብ እንደዚህ ነው የሚለው፣ ቁጥር 15 ላይ እንደዚህ ይላል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ስለዚህ የኃጢአት የሚባለው ነገር እውነት ነው። ምኞት እናንተ ውስጥ ፈጥሯል፣ ደግሞ ተስባችሁም ተታላችኋል። At the end ኃጢአት የሚባለው ነገር ሲጠናቀቅ የሚጠናቀቀው የሚገርማችሁ ነገር ባለመታዘዝ በሚባል ማንነት ነው። ምኞት በመሳቢያው በኩል በመሳቢያው አማካኝነት መንጠቆ ላይ ያለውን ነገር መንጠቆውን understand ሳታደርግ የሚገርማችሁ ነገር ይህንን የተሳበችበትን ነገር ለመውሰድ ዘዴ ትፈጥራለች ማለት ነው። መቼ ልውሰደው? አሁን፣ ዛሬ ምናምን። ከዚህ የተነሳ ይሄኛው መንጠቆ ላይ ያለው መሳቢያ የሚያስፈልገን ስለሆነ ፈቃድ ደግሞ ግድ የለም do it ይለናል ማለት አሁን ነው የምታደርገው። ለምንድን ነው የምትከስረው? ለምን እድሜ ጨርሰህ ለምን ዋጋ ትከፍላለህ? እና ፈቃዳችን right ይሰጠናል ማለት license እንሆናለን። እና ምንም የሚከለክለን ነገር ሳይኖር በፈቃዳችን የሚገርማችሁ ነገር ያንን እውነት ስበን ለመብላት እንገደዳለን ማለት ነው። እንደውም ከዚህ በኋላ ማንም እንዳያየን ነው የምንፈልገው። ማንም በዚህ ጉዳይ ተው እንዳይለን ነው የምንፈልገው። ምኞት ውስጣችን ካለው ለዛ ነው ከመጀመሪያው የኃጢአትን ስር መቁረጥ ያለብን። አረ አሜን። ለዛ ነው ከመጀመሪያው no ማለት ያለብን፣ በጭራሽ ማለት ያለብን። ለመጀመሪያ የምኞት level ን ወይም ደግሞ ደርብን አልፈን መሳብና መታለል ላይ ከደረስን ምንም ጥያቄ የለውም። አሁን ላይ ወደ አለመታዘዝ ነው የምናድገው። ማንም ሰው ተው ባይ አንፈልግም። እስኪ የእግዚአብሔር ሰው ምናምን ነገር ምናምን እያልን ጸሎት ምናምን እባክህ ደግሞ ምንድነው ይህ ሰውዬ አይጨርስም እንዴ ወደሚል ነው ምናምን እንጎብጣለን ማለት ነው። አሁን I'm right ሁሌ ነው የምንለው፣ እኔ ትክክል ነኝ በጭራሽ፣ አንተ ያላየውን መገለጥን አይቻለሁ እባክህ ማለት የሚዘምር ሰው ሁሉ ፋራ ነው የሚሆንብን ማለት ነው። የሆነ ጌታ ሆይ አትጎበኘኝም ወይም ያለ የሚያለቅስ ሰው ሁሉ ፋራ ነው የሚሆንብን፣ ፋራ ይሆንብናል። እኔ እዚህ ቁሜ እባክህ ኃጢአት ኃጢአት እኮ እንትን አለው ማለት ፋራነት ይሆንብናል። ለምን መሰላችሁ? Stage ኡ አሁን ሶስተኛው ደረጃ ላይ ወደ አለመታዘዝ ወይም ደግሞ ኃጢአት ይሄኛው ምኞት የሚባለው ነገር ቁጥር 15 ላይ ከዚህ በኋላ ነው የሚለው። ከምን በኋላ? ከመሳብና ከመታለል በኋላ ማለት ነው። ከመሳብና ከመታለል በኋላ ምን ይሆናል መሰላችሁ? ምኞት ጸንሳ ምን ትወልዳለች? ኃጢአትን ትወልዳለች። አሁን ዘር እናንተ ውስጥ አድጓል ማለት ነው። በቃ just ምንም ጥያቄ የለም። እናንተ ሆናችኋል ማለት ነው። እናንተ ሆናችኋል፣ ማንነታችሁ ሆኗል። እና ኃጢአት ትጸንስና ምንድነው? ምኞት ትጸንስና ምንድነው? ኃጢአትን ትወልዳለች። አሁን ኃጢአት ስለተወለደ የተወለደ ነገር አለ። የሚጠበቀው እስከሚጎረምስ ነው። አንዳንድ ሰዎች በቃ እኮ ምንም የተፈጠረ ነገር የለም ይላሉ። ግድ የለም ወዳጄ፣ ኃጢአት ከተወለደች በኋላ እስከምትጎረምስ ጊዜ ትፈልጋለች። ምንም ነገር እኮ የለም። ያ ታካበድኩ፣ ያ አንተ ሰውዬ ትወድቃለህ፣ ኃጢአት ብትሰራ ዋጋ ነው የምታገኘው የምትለው ነገር ሁሉ እኮ ይኸው እኮ ስበላ አይታይም እንዴ ሰዎች ይላሉ። ስጠጣ ምናምን እኮ የፈለገ እያደረግኩ እንደውም ደግሞ በቃ አሁን ሰዎች ይደፍራሉ ማለት ነው። እንዴ በቃ የፈለገ ነገር እየሆነ መዘመር ችዬ አታይም እንዴ? መስበክ ችዬ አታይም እንዴ? ወዳጆቼ ኃጢአት ለመጎልመስ ጊዜ ትፈልጋለች። ደግሞ እሷ የምትወልደው ልጅ ስላለ ማለት ነው። እግዚአብሔር ማስተዋል ይስጠን። ብዙ ጊዜ ማለት ምንድነው ነገሩ እዛው ክልስ እዛው ምልስ ስለሚመስለን እንስታለን። ምንም ነገር እባክህ የተፈጠረ ነገር ይህ እኮ አይቼዋለሁ የሚገርም ነገር ምናምን ብለን ሰይጣን abuse ያደርገናል ማለት ነው። ሕሊናቸው የተነጠቀባቸው ሰዎች ምንድነው በብረት በጋለ ብረት እንደተጠበሱ ሕሊናቸው የደነዘዘባቸው ያደርገናል ማለት ነው። Insensitive የሆነውን ሕሊናችንን ኃጢአት ኃጢአት ነው የሚለውን ሕሊናችንን ይጠብሰዋል ማለት ነው። በጋለ ብረት እንደተጠበሰ ብረት ነው የሚለው ሐዋርያው ያዕቆብ ለጢሞቴዎስ። እና ማሰብ አንፈልግም። ትናንትና ለቅድስና የነበረን sensitivity የለም። Even ደግሞ ሂጂ church ደርሼ ከመጣሁ በኋላ እንላለን ማለት ነው። Because ኃጢአት ምኞት ልጅ ወልዳለች። ኃጢአት የሚባል ልጅ ማለት ነው። እና አሁን ምኞት አያት ልትሆን ነው። እና መቼ ነው ኃጢአት ምንድን ነው ምኞት መቼ ይሆን አንተ አያት የምታደርገኝ ትለናለች ማለት መቼ ይሆን? እና የሚገርማችሁ ነገር ግድ የለም፣ እኛ መንገዱ ላይ ስለሆንን ግድ የለም እየሄድኩበት ነው እንላለን። በተግባራችን በቅርብ አያት አደርግሻለሁ እንላለን። በቅርብ ነገሩን እዘጋዋለሁ እንላለን። እና የሚገርማችሁ ነገር ከጎለመሰች በኋላ ኃጢአትም ነው የሚለው፣ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ነው የሚለው። ወዳጆች እዚህኛው እንትን ውስጥ ነው ያለነው። ኃጢአት ተወልዳ እዛው አትቀብረንም። ማደግ አለባት። ማደግ መቻል አለባት። የሆነ ጊዜ ይህ ዳይፐር ምናምን ነገር እናደርግላታለን። ኃጢአት እያደገች ነው። ይህ ሁሉ በነገራችን ላይ በእኛ ላይ ፍርድ እያመጣ ነው። ነገር ግን የእግዚአብሔርም የምህረት ጊዜም ነው። ኃጢአት የምታድግበት ጊዜ ለኛ የምህረት ጊዜ ነው። ለመመለስ የምህረት ጊዜ ነው። ኃጢአት ለማደግ it takes ጊዜ ትፈልጋለች። ለማደግ ግድ የለም። ምኞት መቼ ነው አያት የምታደርገኝ ስትል ቀን አለ እያለች እያደግኩልሽ እኮ ነው። ለማደግ እኮ መብላት መቻል አለብኝ፣ ጊዜ እኮ ያስፈልገኛል እያለች ኃጢአት ታድጋለች ማለት ነው። ምን አለ አድጋ ራሱ ብታቆም። አድጋ አይደለም brother የምታቆመው፣ ካደገች በኋላ ደግሞ ነው የሚለው። ምንድን ይላል? ካደገች በኋላ እስኪ አንብቡት። ኃጢአት ካደገችም በኋላ ምንድን ነው የሚለው? ሞትን ትወልዳለች። እግዚአብሔር ይጠብቃችሁ። አንድ ቀን ኃጢአት ሞት የሚባለውን ነገር፣ ፍርድ የሚባለውን ነገር አምጣ የምትወልድበት ጊዜ አለ። Surprise ታደርጋችኋለች። እንደዚህ ነው እንዴት? ብዙዎች ለዛ ነው ማለት የኛው መንገድ ቀን የቀን አሁን ሲያልቅም የቀናን ይመስላል። ለዚህ ነው ሐዋርያው ያዕቆብ እንደዚህ የሚለው፣ የተወደዳችሁ ወንድሞች ሆይ ምንድን ነው የሚለው? አትሳቱ። አትሳቱ የሚለው ለዛ ነው brother። ይሄኛው የኃጢአት የምታድግበት ጊዜ እንደፈለክ የምትሆንበት ጊዜ ስለሆነልህ እስካሁን ስሸውዱ የነበራችሁ እያልክ አይደል? ያ ፓስተር ሲያስለቅሰኝ ነበር እኮ መቼ ነው የገባኝ እያልክ ማለት ነው። Brother፣ መጽሐፍ የሚለው እሱን ነው። አንተ የተወደድክ ወንድሜ ሆይ እባክህ አትሳት። ስለዚህ እኔ እንደዚህ ብዬ እዚህኛው ላይ ነው የዛሬን ትምህርት የምጨርሰው። ከፈተና ጋር ፊት ለፊት ስትገናኙ ባካችሁ ፈተናን እርግጠኛ ነኝ በየቀኑ ታገኙታላችሁ። ካገኛችሁት እባካችሁ ይህንን እውነት ንገሩልኝ። ኧረ አሜን። መቼስ ይህንን ትምህርት ተምራችሁ ከዚህ በኋላ ወደ አይመስለኝም። ፊት ለፊት በምትገናኙበት ጊዜ ከማባበያው ማጥመጃ ላይ አይናችሁን አንሱና ይህ ፈተናው ይዞ የመጣውን ትልቁን vibe፣ ድግሱን፣ ፌሽታውን፣ ከረሜላውን ምናምን ከሱ ላይ አይናችሁን አንሱና አሻግራችሁ እንደዚህ ብላችሁ ጻፉ። አሻግራችሁ ኃጢአት የሚያስከትለውን የመጨረሻውን የእግዚአብሔርን ፍርድ ተመልከቱ። ይሄ ማባበያ ሁሉ ሲያልቅ ይታያችሁ። ይህም ፍጹም የሆነው የእግዚአብሔር ፍርድ ነው። ይታያችሁ። እግዚአብሔር ከዚህ ይጠብቃችሁ። አረ አሜን። እግዚአብሔር ከዚህ ይጠብቃችሁ። አረ አሜን። እግዚአብሔር ከዚህ ይህም ሐዋርያው ያዕቆብ ከዚህ ሁሉ ማባበያ አንሱና አይናችሁን መጨረሻው ላይ አድርጉ። ይህም ምንድን ነው የሚለው? ሞት ነው። የኃጢአት ደሞዝ ሮሜ መጽሐፍ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ምንድን ነው የሚለው? ወዳጆች በምን ታምር ታዲያ እኔና እናንተ ጋር ደርሶ ህይወት ሊሆን ይችላል? አንተ ጋር ደርሶ በምን አግባብ በምን አግባብ? አንዳንዴ እኮ የእውነቴን እኮ ነው፣ እውነት ዝም ብሎ ይሄ የእግዚአብሔር ቃል እውነት legend ነው የሚመስለን፣ የሆነ ተረት ተረት ምናምን የልጆች ምናምን ይመስለናል። በምን አግባብ እኔና እናንተ ጋር ደርሶ ህይወት እንዴት ሊሆን ይችላል? ይቺ ኃጢአት አድጋ የፈለገ ኮት አጠጧት፣ አብሏት፣ በጣም ጥሩ አልጋ ላይ ወስዳችሁ አስተኟት፣ ህይወት ልትወልድላችሁ አትችልም። የምኞት አያት ነው የምትሆኑ፣ አያት ነው የምታደርስላት። አይ በቃ እኔ እንትን አድርጌያለሁ፣ እንደውም ሀሳቤን ቀይሬያለሁ፣ ከዚህ በኋላ ለዚህ ሰውዬ ተንከባክቦኛል፣ ልጅ እወልድለታለሁ፣ ህይወት የሚባል ልጅ እወልድለታለሁ አትላችሁ። አነሳችኋትም ጣላችኋትም ሞት ነው የምትወልድላችሁ። ስለዚህ ወዳጆች ከተነጋገርነው ዋና ቁም ነገር ወዳጆች የእግዚአብሔር ፍርድ እንዳለ ልንዘነጋ አይገባም። የእግዚአብሔር ፍርድ አለ። በእንደዚህኛው ፈተና ውስጥ ስንሆን በትልቁ ሊሳልልን የሚገባው ይህ ሞት የሚባለው የእግዚአብሔር ፍርድ ነው። ይህ ፍርድ ወደ ህይወቱ እንደሚመጣ ቢያውቅ ኖሮ ወዳጆቼ ዳዊት ቤርሳቤ ጋር በቀላሉ ገብቶ ፌሽታ ይሆንለት፣ ፌሽታ፣ ደስታ። ይሄኛው የሚገርማችሁ ነገር ኃጢአት ተወለደና አድጋ ግን ኃጢአት ተወልዳ ካደገች በኋላ አቤሴሎም የሚባለውን ውድ ልጁን ሞት ሆኖ ተወልዶ መጣ። ትማር በጣም አንገት ደፋች። በጣም የተወደዱ የተወደዱ ልጆቹ፣ የተወደዱ የተወደዱ በጣም የሚያከብራቸው እና አቤሴሎምን የሚያክሉ ልጆቹ በሞት እያጣ፣ ያኔ የሰራው እንኳን ከቤርሳቤ ጋር የሰርቶ ያመጣው ልጅ ይሆንልኝ ያለው ልጅ እንኳን immediately እዚኛው ጋር ሲሄድ ሞት፣ እዛም ጋር ሲሄድ ሞት፣ እዛም ጋር ሲሄድ ሞት፣ እዛም ጋር ሲሄድ ሞት፣ ሁሉም ነገር ሞት በሞት። ለዛ ነው ዳዊት ቆም ብሎ ያሰበው። ከፈተና ፊት ለፊት ከዚህ በኋላ ስቆም ከዚህ በኋላ የሚታየኝ ፌሽታው ሳይሆን የመጨረሻው የእግዚአብሔር ፍርድ ነው። አረ አሜን። ቀጣይ ሳምንት ደግሞ በጣም የሚገርም በጣም የሚደምቅ እውነት እነግራችኋለሁ። ከዚህኛው ደግሞ የሚበረታ እውነት እግዚአብሔር አለው። አረ አሜን። ቁጥር 17 እና 18 ስታዩ በጣም amazing ነው የሚሆንላችሁ። ከዛ በኋላ ትበረታላችሁ። አረ አሜን። እንጸልያለን። ጌታ ኢየሱስ መልካም አምላክ ነው።